ነው ከኛ ጋር የምትቆዩት የነበረው። እንግዲህ ከቆይታ በኋላ ተመልሰን መጥተናል። እግዚአብሔር በብዙ ይረዳናል። የሚያንጹ ነገሮችን በጣም አጭር ጊዜ አብረን አሳልፈን እንነጋገራለን። እዚህ ያላችሁ የዜሞች መንገድ ቤተሰቦች እንወዳችሁ የምናከብራችሁ share እያደረጋችሁ አብራችሁን ቆዩ። የዛሬ ኔትወርክ ትንሽ አስቸጋሪ ነው። በአስቸጋሪ ሁኔታ እንግዲህ ማገልገልን ከዚህ በፊት ያው ስለምናውቅ እንግዲህ አንወጣም ማለት ነው። ኢየሱስ ይባረክ። ያላችሁ ሰዎች ባለው ሁኔታ ትንሽ ሀሳባችንን ተለዋውጠን ዛሬ እንወጣለን። እንዲሁ በቀጣይ ደግሞ ከሌሎችም ዘማሪዎች ጋር አብረን እንደዚሁ እንቀጥላለን ማለት ነው። እግዚአብሔር ይባርካችሁ። በጣም ጥቂት ሰዎች እዚህ ጋር አያለው። ሰላም ለእናንተ ይሁን እያላችሁ መልእክት የምታስተላልፉም አላችሁ። በአጠቃላይ እዚህ ያላችሁ ወዳጆች እግዚአብሔር ያክብራችሁ፣ ይባርካችሁ። Share አድርጉት ለሌሎች ሰዎች እንዲደርስ። ዛሬ እንግዳዬ በፖስተር እንዳሳወቁት እህታችን ዘማሪ ኢየሩሳሌም አየለ ናት። ጄሪ በአምልኳ በጣም እየተባረክን በ YouTube ስራዎቿ ባሉት በቀረቡት አምልኮቿ በጣም እየታነጽን እየተባረክን አለን። እንግዲህ ከእሷ ጋራ ቆይታ እናደርጋለን። በጣም ጥቂት ቆይታ ማለት ነው። እዚህ ያላችሁ በአጠቃላይ ስማችሁን የማየው እግዚአብሔር ይባርካችሁ፣ ጠብቃችሁ ስለመጣችሁ ማለት ነው። Share አድርጉት፣ ቆይታ እናደርጋለን። እግዚአብሔር ይባርካችሁ። የዜማሽ መንገድ ነው። እኔ መጋቢ አንድነት ለማ ነኝ። ከዚህ በፊት አብረን ብዙ እንግዲህ ባሳለፍነው እና በተናነጽንበት መንገድ እንደዚሁ እንቀጥላለን። ጌታ በብዙ ይረዳናል። እግዚአብሔር ይባርካችሁ ተመልሳችሁ ስለመጣችሁ ማለት ነው። እንደተለመደው ኔትወርክ ተቋርጧል። ጀሪዬም ተመልሳ እንድትገባ ወጥታለች። እሷን እንጠብቃለን። የኔም ኔትወርክ ባልተለመደ ሁኔታ ልክ አይደለም፣ የሚቆራረጥ ነገር እያየሁ ነው ያለሁት። ሰው ይስተካከላል። አጭር ቆይታ አብረን እናሳልፋለን ማለት ነው። ሳምራዊት በየነ ምዕራፌ አይሻለው፣ ማራሚያዊት አያችኋለው፣ የተወደድክ የእግዚአብሔር ሰው Evangelist አስቻለው አያለው፣ ሮቢን አያለሁኝ፣ አድራሻ የመስቀሉ ስራ ያለው እናንተ እዚህ ያላችሁ በአጠቃላይ ጥቂት ሰዎች እግዚአብሔር ይባርካችሁ። ሸጊቱ አያለሁኝ ማያችሁ እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። ጀሪዬ ተመልሳ መጥታለች። ከእሷ ጋር ቆይታ እናደርጋለን። እንኳን ደህና መጣሽ ጀሪዬ። በጣም ጥቂት ሰዎችን እዚያ ያለው ኔትወርኩ ትንሽ አስቸጋሪ ቢሆንም ሰላም ብለሻቸው ጥቂት ቆይታ አድርገን እንለያያለን። I know ከእንግዲህ ሌሊትም ላይ አገልግሎት እንደሚኖርሽ ተነጋግረናል። አገልግሎት ይኖርሻል፣ ማረፍ አለብሽ። ስለዚህ ጥቂት ነገር ተነጋግረን እንለያያለን ማለት ነው። ሰላም በያቸውና እስኪ ጀምሪ።
ሰላም፣ እንዴት ናችሁ?
ጨረሽ?
ደስ ብሎኛል ዛሬ ከእናንተ ጋር ስላሳለፍኩኝ እግዚአብሔር ይመስገን። ስላገኘኋችሁም ስላየኋችሁም ደስ ብሎኛል። እያዩኋችሁ ግን አይደለም፣ አታሳየኝ ነገር አለ።
በጣም ጥቂት ሰዎች ኔትወርኩ በጣም እየተቆራረጠ የተወሰኑ ሰዎች ነበሩ። ብዙዎች ወጥተዋል። ጥቂት ሰዎች ነው እኔም የማየው። እውነት ለመናገር ኔትወርኩ ያንቺን ብቻ ሳይሆን የኔም ጥሩ አይደለም። ለምን እንደሆነ ባይገባኝም ግን ባሉት ሰዎች መልእክቶቻችንን አስተላልፈን እንወጣለን። እንኳን ደህና መጣሽ ጀሪዬ በድጋሜ። ይሄ የዜሞች መንገድ ነው። እኔ መጋቢ አንድነት ለማ ነኝ። አብራችሁ ያላችሁ እዚህ ያላችሁ በአጠቃላይ share እያደረጋችሁ አብራችሁን ቆዩ። በጣም የምትወዷት ሰሞኑን እየታነጻችሁባት ያለች እህታችን ዘማሪ ጄሪ በመካከላችን አለች። አብረን ጥቂት ቆይታ እናደርጋለን። እግዚአብሔር ይባርከናል፣ ያንጸናል። እንደተለመደው እንግዲህ ከዚህ በፊት የዜሞችን መንገድ በማሳለጥ እህታችን ሳሮኔ ያለች፣ ሳሮኔ አሁን እያየኋት ነው ያለሁት። እንኳን ደህና መጣሽ ማለት እፈልጋለሁ። ሌሎቻችሁንም እንኳን ደህና መጣችሁ፣ እንኳን ፈልጋችሁን መጣችሁ። እግዚአብሔር ይባርካችሁ፣ እንወዳችኋለን። ሁላችሁም share እያደረጋችሁ አብራችሁን ቆዩ። ይሄ የዜሞች መንገድ ነው። ጀሪዬ ናት እንግዲህ ያለችው። ጀሪዬ ስንገናኝ ከአንቺ ጋራ እንግዲህ ብዙ ለውጦች አሉ። እግዚአብሔር ይባረክ። ለውጥን የሚሰጥ ጌታ ይባረክ እና ያኔ ወይዘሪት ነበርሽ፣ አሁን ወይዘሮ ሆነሻል። እግዚአብሔር ይባረክ እና ትልቁን በረከት ይዘሽ ነው የመጣሽው እና ትዳር ምን ይመስላል? ከእሱ እንጀምር እስኪ።
ድንቅ ነው። ጥሩ ነው ትዳር በጣም። ያላገባችሁም አግቡ ብዬ እመክራለሁ።
ምን ያህል ጊዜ ሆነሽ ካገባሽ? እንደው በቀናቶች ነው ወራት? ወር ሆነሽ? ወር ሆነሽ?
ወር 7 ወር ሆነኝ አሁን።
7 ወር ሆነሽ። በፊት any አገልግሎት ሲኖርሽ ብር ብለሽ ትሄጃለሽ፣ አጀንዳሽን ማማከር አይጠበቅብሽም። አሁን ደግሞ ዝም ብሎ እንደ አጀንዳ ላይ አጀንዳዬን ብቻ አይባልም እና እስኪ ባሌም ይባላልና ከዚህም አንጻር እንደገና ደግሞ ከድንቁም አንጻር እስቲ አያይዘሽ አለ I know ይገባኛል።
እና እሱ በቃ በደንብ የሚሰማሽ እንድታወሪ ስለሚለቅሽ አውቃለሁኝ። እና እስቲ ከዛ አንጻር ትዳር ምን ይመስላል? ትዳርና አገልግሎት ምን ይመስላል? ከዚህን ጀምርና ትንሽ ነገር አውርተን እንለያያለን።
ትዳር እንግዲህ ትዳርና አገልግሎት በጣም ጥሩ ነገር ናቸው። ብዙ ረዥም መንገድ ለመሄድ ለማገልገል፣ በተለይ ለአገልጋይ እንደ አገልጋይ ትዳር በጣም ወሳኝ የሆነ ቁልፍ ነው። ረዥም መንገድ ለመሮጥ። እኔ ካገባው በኋላ በጣም ብዙ በረከቶች ወደ ህይወት መጥተዋል። በዛ ላይ በጣም የተባረከ ባል ነው እግዚአብሔር የሰጠኝ። ስለዚህ እግዚአብሔርን አመሰግናለሁ። ለአገልግሎቴም በጣም ነው የሚረዳኝ የሚያግዘኝ እንዳገለግል። እንዳያችሁት ነው እንግዲህ እየሆነ ያለው ካገባው በኋላ። ቅባት ነው ባል ነው ያገባሽው እስክባል ድረስ እንደዛ ነው እየሆነ ያለው ነገር። እንግዲህ እንደምታየው ነው አንድዬ፣ ጌታ እየረዳኝ ነው በብዙ።
ጌታ ይባረክ። በጣም ደስ ይላል። እግዚአብሔር ይባረክ። ትዳር አንደኛው ትልቁ በረከት ነው ለሰው ልጅ የተሰጠ፣ በጣም የምታርፊበት፣ በጣም የምትሰክኚበት፣ ሀሳቦች ስብስብ ብለው እየተረዳሽ እየታገዝሽ guide እየተደረግሽ የምትሄጂበት ነው ትዳር። Especially ደግሞ አገልግሎትሽን ተቀብሎ ለአገልግሎትሽ በፍጹም አብሮሽ የሚሮጥ ሰው ሲሆን በጣም ትልቅ ነገር ነው። ይሄ እንግዲህ በጥቂት ጊዜ የሚያሳየው ለአገልግሎትሽ ምን ያህል ስኬት አብሮ መቆም የሚፈልግ ትዳር እንዳለሽ ነው የሚያሳየው። አገልግሎትሽ በጥሩ ሁኔታ ነው ያለው። አሁን ያለውን ሁኔታ ነው ሰዎች የሚያዩት። እዚህ ለመድረስ ቀላል አይደለም። ዝም ብሎ ህይወት እንደው ቀና አይደለም እና ጄሪ አገልግሎት ብቃቷ የሚታወቀው ዛሬ አልነበረም፣ ቆይቷል። በጣም ቀድሞም ትልቅ ብቃት ነበራት ጄሪ። አንድ አገልጋይ አገልግሎቱ በሚፈለገው ልክ እንዲወጣ በህይወትሽ ምን ተምረሻል? ምን ማድረግ እንዳለብሽ ተምረሻል?
እንግዲህ
ቪዲዮሽ ጠፍቷል ጄሪዬ፣ ቪዲዮሽ ጠፍቷል።
ስልክ እየገባብኝ ስለሆነ ነው፣ እንዴት እንደማደርግ አላውቅም።
Okay.
ቆይ።
እሺ። አሁን መጥተሻል።
እሺ፣ ምን ነበረ የጠየቅኝ? አንዴ ይቅርታ።
አገልግሎት ዝም ብሎ ወደ ስኬት አይመጣም አይደል? አገልግሎት ዝም ብሎ ወደ ስኬት አይመጣም። ሰዎች እንዲሰሙሽ፣ አገልግሎትሽን ልብ ተቀብለው ሰዎች ልባቸውን ከፍተው እንዲሰሙሽ ዝም ብሎ የሚመጣ ነገር አይደለም። በብዙ እንግዲህ አሁን አንቺ ይህንን ብቃት አሁን አይደለም ያመጣሽው፣ ቀድሞም የነበረ ነው፣ ቀድሞም ያለ ነው። ይህንን አቅም እግዚአብሔር የሰጠሽ አሁን አሁን አይደለም፣ በፊትም የነበረ ነው። በብዙ ነገሮች ታሽቶ የሚመጣበት መንገድ እንዳለ ቢሆን ጊዜ የሚባል ነገር አለ፣ የእግዚአብሔር ጊዜ ወቅት የሚባል ነገር አለ እና እነዛ ነገሮች እንዳሉ ሆኖ ግን ከአንቺ ህይወት አንድ ነገር እንማራለን ብዬ አስባለሁ። የትኛው ጎዳና ነበር አልፈሽ ወደዚህ የመጣሽው? እንደው እዚህ ጋር ከመድረስሽ በፊት የነበሩ ጎዳናዎችሽ ምን ይመስላሉ? እንደ ዝርዝር አድርገሽ ብትነግሪኝ በቃ ለሌሎች ማስተማሪ እንዲሆን። ለምን ብዙ አቅም ያላቸው ሰዎች ተስፋ በመቁረጥ በየጓዳው አሉ። አንቺ ግን ሰባብረሽ መጥተሽ የምትፈልጊበት አሁን ቦታ ላይ ደርሰሻል። ገና ነው ጀመርሽው። አሁን ጅማሬ ነው ያለው። ገና ረጅም ጉዞ ደግሞ ከፊትሽ አለ። ጅማሬውን ተንከባክበሽ ማስኬድ የአንቺ ድርሻ ነው የሚሆነው። የአንቺ ኃላፊነት ነው ያለው። አጠገብሽም ያለው ሰው ኃላፊነት ነው ያለው። አሁን ጅማሬሽ ጥሩ ነው እና ጅማሬሽ ላይ ለመድረስ ያሳለፍሽው ህይወት አለ እና ምን ይመስላል የሚለውን እስቲ እናንሳው።
ያው በጣም ከባድ ጊዜ ነው ያሳለፍኩት። ከልጅነቴ ጀምሮ እግዚአብሔር ይህን ጸጋ እንዳስቀመጠብኝ ካወቅኩ ጊዜ ጀምሮ፣ ከ7 ዓመቴ ጀምሮ ነው እኔ ወደ አገልግሎት የገባሁት። ከ Sunday school ጀምሮ እስካሁን ድረስ ያለፍኩት ቀላል የሚባል አይደለም። በሴትነቴም በሚመጣብኝ ጥቃት፣ እንደገናም ደግሞ መቻልህን እያወቁ መድረክ መከልከል፣ እድሜህንም ደግሞ አይተው የመድረክ perform ማድረግ እንደማትችል በጣም disturb ትደረጋለህ በብዙ ሰው ዘንድ። እንደገናም በቅጥነቴ ሁሉ በቃ አገልግሎት እከለከል ነበረ። ማለት የኔ ቅጥነትና ከኔ የሚወጣው በጣም የተለያየ ነው። ብዙ ሰዎች ያውቃሉ። እና ብዙ ጊዜ አገልግሎት ሄጄ ተጠርቼ ሄጄ ሲያዩኝ መልሰውኝ ያውቃሉ።
እና ብዙ ተግዳሮት ነበረብኝ። በሴትነቴም ለአገልግሎት አብሬያቸው የሄድኳቸው አገልጋዮች የሚደርስብኝ ትንኮሳ ነበር። እና ይህን ሁሉ እግዚአብሔር እየረዳኝ ተቋቁሜ ነው እዚህ የደረስኩት። እንዲሁ አልጋ በአልጋ ሰዎች አመቻችተውልኝ በሩን ከፍተውልኝ አይደለም። Even እኔ ላይ ጸጋ እንዳለበት እንኳን ያወቁ ሰዎች እንኳን በራቸው ክፍት አልነበረም ለእኔ። አንዳንዴ እግዚአብሔር ይባርካቸው እላለሁ። ጥሩ መግፊያ አድርገው ወስደውኛል። ወደምፈልገው እዛ አቅጣጫ ላይ አምጥተውኛል። እንደ መሰላል ነው እግዚአብሔር የተጠቀመባቸው ዛሬ ላይ ላለሁበት ነገር። አንዳንዴ ይገርመኛል። በዛ ጊዜ እንኳን ጸጋ እንዳለብኝ እያወቁ፣ እግዚአብሔር እኔ ላይ ያስቀመጠውን ነገር እያወቁ መድረክ የከለከሉኝ፣ ዛሬ ላይ ሁሉ ነገር ሲወጣ፣ ድብልቅልቁ ሲወጣ፣ አሁን ደግሞ ስልካችን ያለ እረፍት የተደወለ አገልግሎት፣ ያን ጊዜ ቁጭ ባልንበት ዘመን ያላገለገልነው፣ አሁን ግን ምን እስከምኑ እንደምንይዘው ሁሉ ግራ እስኪያጋባን ድረስ እየሆንን ያለ ነው። እና እኔ ትልቅ ትምህርት ነው የተማርኩት። አሁንም እየወጡ ላሉ ዘማሪዎች የምመክረው በቃ ትጋት። እኔ በጣም በራሴ ራሴን በጣም አደንቀዋለሁ። በቃ እስከ መጨረሻው በቃ ትጋት፣ በቻልኩት መጠን ሁሉ በቃ ያንን ነገር ለመወጣት፣ እግዚአብሔር ወዳለልኝ ወደዛ ለመድረስ በብዙ ውጣ ውረድ ውስጥ፣ በብዙ መሰናክል ውስጥ በቃ ታግዬ አሸንፊያለሁ ብዬ አስባለሁ። ብዙ ሰልፍ ነበረ በቃ በህይወቴ እየመጣ እየሄደ አገልግሎቴን እንዳቆም እንደገናም ደግሞ እንድጀምር የሚያደርገኝ ነገር ነበረ። የሚያውቁትም ሰዎች አሉ። ዛሬ ላይ እዚህ ጋር መቆሜ ለብዙ ሰዎች መደነቂያም መማሪያም ሆኗል፣ አልፏል። ብዙ ሰዎች በቃ ይኸው ጄሪ ድሮ የምትይን ነገር ይኸው ዛሬ ሆነ፣ በቃ አየነው ባይናችን የሚጠብቁም ሰዎች ነበሩ። ለምን የኔ ቀላል አይደለም። ያለ እድሜ ነበር ብዙ ነገር ስታገል የነበረው። በጣም በቃ ያለ እድሜ ለምን አትተይውም? ለምን ተምረሻል? በቃ ለምን ወደ ስራ አትገቢም? ብትተይው ሲያሉኝም ሰዎች ነበሩ። ግን በቃ ያየሁትን አይቻለሁ። እኔ ትልቅ ነገር ነበር በልጅነት ያየሁት። እኔ ደግሞ ትልቅ የሆነውን እግዚአብሔር ስላመንኩት እዛ እንደሚያደርሰኝ አምን ነበረ። እና አሁንም ያየሁት ጥሩ ነገር ነው። ከዚህም በኋላ የምደርሰውበትን ከእግዚአብሔር ጋር የምናየው ይሆናል። እና ምንድነው ልላቸው የምፈልገው፣ ማንም ሊያስቆም እንደማይችል፣ እግዚአብሔር ከመጣ፣ የእግዚአብሔር season ከመጣ ማንም ማስቆም እንደማይችል አይቻለሁ በህይወቴ። በቃ አሁን ራሱ እግዚአብሔር ሲመጣ ማንም ከልካይም ገደብም ከልካይንም አልፈህ ነው የምትሄደው። በቃ ታገለግላለህ እና ወደምትፈልጉት ግብ እስክትደርሱ ድረስ ያለውን ትግል እግዚአብሔር የሚያሳልፋችሁ ለትምህርታችን ስለሆነ ማለፋችንን እንውደደው፣ መገፋታችንን እንውደደው፣ መጠላታችንን እንውደደው፣ ጸጋ እያለብን መቀመጣችንን እንውደደው። ልክ የእግዚአብሔር ጊዜ ሲመጣ ግን ይኸው እንዲህ በቃ ማንም ሰው እንዳይከለክለን ተደርገን ገፍተው ገፍተው ወደ ክብር ነው የወሰዱን። እና በአንዳንድ ሰዎች ባዝንም ብሰናከልባቸውም በሆነው ነገር ደግሞ አሁን ግን በጣም ደስተኛ ነኝ። እነሱ በደንብ ጥሩ መሰላል ሆነውኛል። ዛሬ ላይ እንድወጣ እንዳገለግል ሆነውኛል። ትልልቅ ትምህርቶችም ሰርቼባቸዋለሁ። ብዙ መዝሙሮች ወጥተዋል። ከዛ ብዙ ዜማዎች ወጥተዋል። ከዚህ በኋላ የሚለቀቁት የራሴ መዝሙሮች ህይወቴን የዘመርኩት እና ብዙ ወጥተዋል። ብዙ እንድዘምር አድርገውኛል። እና በርቱ፣ ጠንክሩ፣ በፍጹም ተስፋ እንዳትቆርጡ። እኔ ለሁሉም ምስክር ነኝ። በተለይ ለሚያቀኝ ለሀገሬ ዝዋይ ላይ ላለ፣ ዝዋይ ምድር ላይ ላለ ወጣት እኔ ትልቅ ምስክር ነኝ። ከዝዋይ ማንም አይወጣም ነው የሚባለው። ማንም ያው እንኳን የተቀባ ሰው ተምሮ እንኳን አይወጣም የሚባልበት ሀገር ላይ እግዚአብሔር አክብሮኛል። እግዚአብሔር ትልልቅ እድሎችን በሮችን ከፍቶልኛል እና እኔም ከዝዋይ ወጥቻለሁ። ማንም አይወጣም ከምትባል ከዛች ከተማ እንኳን የሆነ ወጥቻለሁ። ስለዚህ እኔ ለብዙዎች ምስክር ነኝ፣ ምሳሌም ነኝ። በቃ እኔን ያየ እግዚአብሔር እንደሚችል፣ እኔን ያየ እግዚአብሔር እንደሚችል፣ በቃ እግዚአብሔርን መቻል፣ የእግዚአብሔርን ደግነት፣ የእግዚአብሔር መልካምነት ማሳያ ነኝ እኔ።
ተባረኪ። እንቀጥላለን። አድማጭ ተመልካቾቻችን፣ እዚህ ያላችሁ የዜሞች መንገድ ቤተሰቦች እግዚአብሔር ይባርካችሁ። Share እያደረጋችሁ አብራችሁን ቆዩ። እዚህ በብዙ ከዜሞች መንገድ ጎን የሚቆሙ ወንድማችን ዘሪሁን ግርማ ነው ያለው፣ ሳሮኔ ነው ያለው፣ ከጀርባይም እንደዚሁ ከኔ ጋር በመድከም ወንድማችን ሮቤልና ያለው እንደዚሁ ሌሎቻችሁም አብራችሁን ያላችሁ እግዚአብሔር ይባርካችሁ፣ ያክብራችሁ። Share እያደረጋችሁ አብራችሁን ቆዩ። ያለነው ከተባረከችው እህታችን ኢየሩስ አየለ ወይም ጄሪ ጋር ነው ያለነው። በብዙ እየተጠቀምንባት ነው ያለነው እና አሁን ያለው በጣም ግርግሩ፣ አሁን ያለው የዩቲዩብ እንቅስቃሴው፣ የመድረክ እንቅስቃሴው፣ ኃይሉ፣ መንፈሱ፣ ክብሩ ዝም ብሎ የመጣ አይደለም። ብዙ ትግል አልፏል፣ ብዙ መከራ አልፏል። እሱን ነው እያወጋን ያለ ነው። እኔም በተወሰኑ ስለሱ አውቅነው አለኝ፣ የተወሰነ ነገሮችን ሰምቻለሁ። ዝዋይ ላይ በጣም ከልጅነቷ ጀምሮ በብዙ ትግል የምታልፍ እህት ናት እና የመጀመሪያም ጊዜ ሳቀርባት ትግሎቿ አይኗ ላይ ይታይ ነበር። በጣም ነበረ ማስታውሰው፣ ትግሎቿ አይኗ ላይ ይታይ ነበር። አልተሳካልንም። ለሁለተኛም ትግሎቿን አይኗ ላይ አይ ስለነበረ ለሁለተኛም እንደዚሁ ሞክረን ነበር። ሁለተኛም አልተሳካም። ትዝ ካለሽ አልተሳካም። ትንሽ ሄደን ቆምን ማለት ነው እና አሁን ደግሞ በጌታ ጊዜ በብዙ ስኬት ጅማሬ ውስጥ ሆና፣ በብዙ የስኬት ጅማሬ ውስጥ ሆና አለ። ወደፊት ብዙ ልትሄድ እንደምትችል አያለሁ እኔም እና እግዚአብሔር ይባርክሽ እዚህ ስለመጣሽ። እህቶች ብዙ ጊዜ እንግዲህ ያው አፍሪካ ላይም እንደመሆናችን መጠን እህቶች ስንሆን አገልግሎታችን ትንሽ ፈተናው ይበዛል። እንደ ወንድሞች አይሆንም። አቅጣጫው በጣም ይበዛል። የእህቶች ፈተና አንደኛው እንዳልሽው ነው። ለአገልግሎት ስንወጣ የምንወጣበት መንገድ ብቻችን አይደለም የምንወጣው፣ ከሰዎች ጋር ነው የምንወጣው። ሁለተኛው የጋብቻም እኮ ራሱ አንቺ እንደውም እግዚአብሔር ረድቶሽ በዚህ ሁኔታ ወደ ጋብቻ መጣሽ እንጂ እኮ ቶሎ በፍጥነት የምታዩን ነገር ሳትይዢ ወደ ጋብቻም የሚገፋሽ እኮ family ም አለ፣ ማህበረሰቡም አንቺ የምታዩን አይደለም የሚያከብርልሽ፣ ሴት ልጅ መሆን ይገባታል የሚለውን ነው ከአንቺ የሚናፍቀው። እና ሴቶች አሁን በዚህ ሁኔታ የአንቺ ትግል ላይ ያሉ ሰዎች አሉ። ብዙዎች እርግጠኛ ነኝ ተስፋም እየቆረጡ በየቤታቸው ያሉ ሰዎች አሉ። እና እንዲሁ በመንፈሳዊው ዓለም ውስጥ እግዚአብሔር ያለው ነው የሚሆነው የሚል ጭካኔ እንዲይዙና ፍንጭ እንዲያገኙ ለዛም አቅሙን እንዲያገኙ ምን ማድረግ አለባቸው ብለሽ ታስቢያለሽ? በህይወትሽ ስታደርጊ የነበሩትን ነገሮች እስቲ share አድርጊ ትንሽ።
ያው እግዚአብሔር በረዳኝ መጠን እጸልያለሁ። እንደገና እንዳልኩ በቃ ተስፋ የሚባል በቃ በህይወቴ መቁረጥ አልፈልግም፣ አልቆርጥም። በቃ አሁን ነገ የሆነ እንዳለ፣ የሆነ እድል እንዳለ ወይም ደግሞ ነገዬን ሁሌም በቃ ወደ ተሻለ እግዚአብሔር እየወሰደው እንደሆነ ነው ሁሌም የማስበው። ተስፋ መቁረጥ አልፈልግም በህይወቴ። በቃ እግዚአብሔር ላይ ያለኝ እምነት ትልቅ ነበረ። አውቅ ነበር ዛሬ ላይ እንደዚህ እንደሚሆን አውቅ ስለነበረ፣ እግዚአብሔር የሚያሳየኝም ነገሮች ስላሉ የሚነግረኝም፣ በልጅነቴም ስባል በቃ ስጠቀጠቅ የነበረው ነገር ስላለ ያንን ሳላይ እንደማልሞት፣ ያንን ሳላይ እንደማያልፍ አውቅ ነበር። Even አግብቼ እንኳን እኔ የቤት እመቤት አይደለሁም አልኩት ባሌ። እኔ ባለራዕይ ሴት ነኝ። ስታገባኝ እቤት ቁጭ ብዬ ልጅ እየወለድኩኝ ወጥ እየሰራው እንጀራ እየጋገርኩ የምኖር ሴት አይደለሁም። ቤቴን ማከብር፣ ባሌን ማከብር፣ ከዛም ባለፈ ደግሞ ባለራዕይ ሴት ነኝ። የኔን ራዕይ አንተ ተሸካሚ፣ በቻልከው መጠን እኔ የምትረዳ ረዳቴም ነህ፣ እኔም ለአንተም እንደዛ ረዳት ነኝ ብዬ ነው መጀመሪያ ገና በእጮኝነት ጊዜ ነገርኩት። እና ካገባውም በኋላ አግብታለች እና የትም አትሄድም ብሎ እሱ እንደዛ አይነት ህይወት ሊያኖረኝም አልፈለገም። ቀጥታ በቃ ለአገልግሎቴ የሚያስፈልገኝን ነገሮች በማድረግ፣ የሚያስፈልጉኝን ነገሮች በመርዳት ነው ወደዛ አገልግሎት እንድገባ ነው ወዲያው በቃ እያነሳሳኝ የነበረው። እና የእግዚአብሔርም season ደርሶም ስለነበረ በቃ እግዚአብሔርንም በቃ ይህን ያህል ጠብቄያለሁ፣ አሁን በቃ season ኑ ደርሷል እለውም ስለነበር በቃ ሁሉም በረከቶች በቃ ተከታታይ ነው የመጡት። ትዳሩም ማገልገሉም ያለውም ነገር እግዚአብሔርም season እና አንደኛ በቃ የኔ ትግል እንኳን አይደለም ቤተሰቤን ሁሉ ይደነቃሉ። እነሱ ጥለው ትተውኛል ማለት በቃ እቺ ልጅ እንግዲህ ከዚህ በላይ ምንም ልናረጋት አንችልም ብለው ትተውኛል። እኔ ሁሉ ነገሬን ትምህርቴንም የተማርኩትንም ወረቀቴንም አስቀምጬ ነው ለማገልገል ከዝዋይ አዲስ አበባ ድረስ እየተመላለስኩ ሁሉ አገለግል ነበር። ለማገልገል ካለኝ ጉጉት የተነሳ፣ እግዚአብሔርን ከመውደድ የተነሳ ሌሊት ተነስቼ አገልግዬ በሌሊት መኪና የምመላለስበት church ነበር። እና እግዚአብሔር አንዳንዴ ትግልህን ያየዋል። ሰው ነው እንጂ የማይቆጥረው እግዚአብሔር እያንዳንዱ ቀን ለሱ የምታደርገውን ነገር ያየው ነበረ።
ልክ ጽዋው ሲሞላ ዛሬ ደግሞ ያለ ትግል የማገለግልበትን በሮች ደግሞ ከፈተ። በትግል ያገለገልንባቸውን ጊዜያቶች ነበሩ እና ለእኔ ትልቁ በጣም ጸልይ ነበር በእግዚአብሔር ፊት፣ በቃ ጌታ ሆይ መቼ ነው በቃ እንደምትፈልገው ማገለግለው ምን ነበር። ሁለተኛም ደግሞ ረዥም መንገድ እንዲሄድልህ ከፈለግ ትዳር ስጠኝ፣ ጤናማ የሆነ አገልግሎት ላገልግል፣ እየበደልኩህም እንዳይሆን፣ እንደገናም ረዥም ነገር የማስበውም ነገር ስለነበረ በቃ ጌታ ሆይ መልካም ሰው ስጠኝ ብዬ ጸልይ ነበርና እንዳልኩት ነው የሆነው። በዛው አመት አገባው፣ ከዛ ወደ አገልግሎቱም ገባው እና ተስፋ አልቆርጥም። በቃ በህይወቴ ሁሉንም ነገር ትዕግስት በጣም በቃ ትልቅ ትዕግስት የሚባለው ነገር ላይ ላይ ሰርቷል። በቃ እታገስ ነበር፣ ሁሉን እታገስ ነበር፣ ሁሉን አልፍ ነበር። በማለፍ ህይወቴን ሁሌም በማሳለፍ ነው ማምነው። እያሳለፍኩ እያሳለፍኩ የመጣሁባቸው መንገዶች ይኸው ዛሬ ላይ ለእናንተም በረከት ሆኗል። እኔ ህይወቴን በዛ መንገድ ነበረ።
እግዚአብሔር ይባርክሽ። በትክክልም ለእኛ በረከት ሆኗል። ተመልካቾቻችን እዚህ ያላችሁ ማያችሁ በአጠቃላይ share እያደረጋችሁ አብራችሁን ቆዩ። አሁንም ጥቂት ሰዎች ነው ማየው። Share እያደረጋችሁ አብራችሁን ቆዩ። የሚገርም የሚያንጽ ነገር ነው እየሰማን ያለ ነው። Share አድርጉት፣ ለሌሎቹም እንደዚሁ እንዲደርስ አድርጉት። ያለነው ከጄሪ ጋር ነው፣ ከኢየሩሳሌም አየለ ከጄሪ ጋር ነው ያለነው። በብዙ አምልኮቿ እየተባረክን ያለነው እህታችን በዚህ አለች። ከእሷ ጋር ቆይታ እናደርጋለን። እንደው በሚዲያ ሀሜት አይደለም፣ ሚዲያ ግልጽ ነው እና በሚዲያ የሚሰሙ ነገሮች አሉ ብዙ። አሁን የአሁኑ የቅርብ ጊዜ መድረኮች just በመተዋወቅ እንጂ አቅምንና መንፈስን በመለየት አይደለም የሚል ነገር ከዚህ በፊትም ሰምቻለሁ። እና ሰዎች የሆነ ቦታ ላይ breakthrough ሲያገኙ፣ የሆነ መድረክ ላይ በሆነ አጋጣሚ ሲታዩ ካልሆነ በስተቀር እከሌ አቅም አለው ተብሎ አቅሙ ታይቶ ያንን ሰው የማቅረብ ድካም አለ ይባላል። እና ይሄ ከምን የተነሳ ነው የሚመጣው ብለሽ ታስቢያለሽ? እንደው እንዳላነካካሽ እየተጠነቀቅኩ ነው የሚሄደው። አይኑ ይገባኛል። እንዳላነካካሽና ትርምሱ እንዳላጦዘው እየተጠነቀቅኩ ነው የሚሄደው። እና እንደው ከምን የተነሳ ነው የሚመጣው ብለሽ ታስቢያለሽ? ነው አለ የለም ልተው?
እሱማ አለ።
እንደው ከምን የተነሳ ነው የሚመጣው? ምንድን ነው ጉዳዩ? አሁን ሰው አቅም ካለው፣ ሰው እግዚአብሔር ጸጋ ከሰጠው፣ ማህበረሰብን ማገልገል ከቻለ፣ ቅዱሳኖችን ማገልገል ከቻለ፣ እግዚአብሔርን ማውረድ፣ እግዚአብሔር ልብን ለቅዱሳን ማካፈል ከቻለ፣ የእግዚአብሔርን ሀሳብ influence ፈጥሮ፣ በእግዚአብሔር ጸጋና ቅባት influence ፈጥሮ ሰዎች ቀልጠው ለእግዚአብሔር ምንድን ነው አምልኮን እንዲፈጥሩ ማድረግ ተጽዕኖ የሚያመጣ ቅባት ሰው ካለው በቀላሉ ለምንድን ነው እሱ ተቀባይነት ኖሮት አገልግሎት ማግኘት የማይችለው? ለምንድን ነው እሱ የሆነ somebody መድረክ ወይም የሆነ ነገር የሚጠበቀው ለምንድን ነው የሚል ጥያቄ አለኝ። እና እንደው አንቺ እዛው ቅርብ ስለሆንሽ፣ አካባቢውም ላይ ስለሆንሽ ከምን የተነሳ ነው ብለሽ ታስቢያለሽ? እንደው ምንድን ነው እሱ እየሆነ ያለው ነገር?
ያው እኔ ሁሌም የማስበው በቃ ቅንነት ከማጣት የተነሳ ነው እንጂ አንተ ላይ ያለውን አቅም ሳያውቁት ቀርተው አይደለም። እግዚአብሔር ነገር ያለባቸው ሰዎች by the way ዘምረው ሳይሆን እንዲህ ታይቶ ይታወቃሉ።
በትክክል።
መለየት ከቻልክ። እና እኔ አቅም ሳይኖረኝ ቀርቶ አይደለም። አዲስ አበባ ከገባው ረዥም ዓመቴ ነው። አንተ እንኳን የምታውቀኝ አቅም እንዳለብኝ ይታወቃል። እግዚአብሔር እኔ ላይ እንዳስቀመጠ የዝማሬ ጸጋ እንዳለብኝ ያውቃሉ። ግን ቅንነት ከማጣት የተነሳ እንደው ይህች ልጅ በምን መንገድ አገልግሎቷ ቢወጣ፣ በምን መንገድ ጸጓ ቢገለጥ፣ ለሌሎች በረከት ብትሆን ብሎ የሚያስብልህ ሰው የለም። አሁን ነው ትንሽ ልክ አሁን እኔ የሚመስለኝ ከዚህ በኋላ እግዚአብሔር በራሱ season ነው እየገለጠን ያለው። እኔ በተለይ የማንም እጅ የለበትም፣ የእግዚአብሔር እጅ ብቻ ነው ያለበት። አሁን ላይ መጥተው እኔ ነኝ እንደዚህ ያደረግኳት ለማለት አቅም ያላቸው ሰዎች እኔ ጋር የሉም። በህይወቴ አሻራ የጣሉብኝ ሰዎች አሉ። አሁን ላይ ለመጣሁበት መንገድ አሻራ የጣሉብኝ ሰዎች አሉ። እንደውም በዚህ አጋጣሚ በጣም እኔ ዩቲዩብ ታይቶም አያውቅም የኔ መዝሙር። እኔ ዩቲዩብ የሚባለው ነገር አሁን ነው እየገባኝ የመጣው። Prophet ኢዩኤል ባደግ የሚባል አንድ የእግዚአብሔር ሰው አለ እዚህ ከተማ ላይ። ትልቁን ሚና አሁን ላይ ላለሁበት የተጫወተው ብዬ የማስበው ሰው እሱ ነው።
በህይወቴ ላይ ማለት አንዳንዴ መርሳት የለብንም። እሱን በጣም ላመሰግን እንፈልጋለሁ በዚህ አጋጣሚ። ለምን ዩቲዩቡ ላይ ጭኖ የኔን መዝሙር እንደዚህ ታይቶ አይታወቅም። በተለይ ያንተ ኃይል ይበልጣል የሚለው መዝሙር ከተለቀቀ ጊዜ ጀምሮ በቃ የኔን ቪዲዮዎች ሰው እያሳደደ ማየት ጀመረ። በጣም ታየ። በጣም እሱ በተከታታይ ሳምንት ሙሉ የኔን forward እያደረገ ለሰዎችም እያደረገ ፌስቡኩም ላይ ፔጁም ላይ ዩቲዩብ ላይ በጣም ይጭነው ነበር። ለምን እንዴት እስካሁን ድረስ የት ነበርሽ? በቃ ያውም ሰው ነግሮት አይደለም ስለኔ፣ እንዲሁ አይቶ ነው የጋበዘኝ ቸርቹ። እኔም በቃ እንዲሁ ልካፈል ብዬ ሄጄ ነው፣ በቃ ባገለግልም በቃ ብዬ ሄጄ ነው ያንን ፕሮግራም ላይ ሄጄ አገልግዬ። ግን በቃ የነበረው መንፈስ የነበረው ነገር እኔ እንኳን እስካሁን ድረስ ይገርመኛል። እና በህይወቴ እንዲማርሳቸውም ሰዎች አሉ። ከዛ ውጭ ግን የቅንነት ማጣት ነው። በቃ ምንም ቅን፣ እግዚአብሔር በቅንነት ይባርከን ነው የምለው። እና ቅን ካለመሆን አንጻር እግዚአብሔር ራሱ ነው አሁን season ነገር እየፈለገ በ season ኑ እየገለጠ ያለው አሁን ላይ የምትባረኩባቸውን ዘማሪዎች እየወጡ ያሉት እንጂ በብዙ ትግል ነው። በቃ ትግል ነው። በቃ አገልግሎት ለእኛ ትግል ነው። እዚህ ምድር ላይ እግዚአብሔር እንዳስቀመጠብን ጸጋ አይደለም እየሆንን ያለ ነው። አሁን እንኳን ከወጣም በኋላ ራሱ ብዙ የሚመጡብኝ ነገሮች አሉ። በመውጣታችን የሚናደዱም ሰዎች፣ የሚበሳጩ የሚደሰቱም ሰዎች አሉ። ሁሉንም ማስደሰት አይቻልም። እግዚአብሔርን ብለን ስለወጣን እግዚአብሔርን ነው ማስደሰት የምንችለው። ግን የቅንነት ማጣት ነው እንጂ አንተ ላይ ያለውን ጸጋ ሰው ሳያቀርቶ አይደለም። ማመቻቸትም ይቻላል። እኔ አሁን ባለፍኩበት መንገድ ጸጋ ያለባቸው ልጆች እንዲያልፉ ስለማልፈልግ አሁንም ድረስ መጠየቅ ትችላላችሁ። በተለይ ሴት ዘማሪዎችን በቻልኩት መንገድ ሁሉ እረዳለሁ። በቃ ለምን እኔ ከባድ ጊዜ ነው ያሳለፍኩት። እንግዲህ የእኔ ህይወት ብዙ ምስክርነት ይወጣዋል እና ያንን መንገድ እንዲያልፉ አልፈልግም። አቅም እንዳላቸው ካየው መንፈስ ቅዱስ እነሱ ሲዘምሩ ወይ ሲያገለግሉ እንደዚህ አይቼ ወይ እንደዚህ አይቻቸው እንኳን በቃ እግዚአብሔር ነገር እንዳለባቸው እነዚህ ልጆች የሚወጡበትን ነገር በቻልኩት መጠን ነው የምቆፍረው። ለምን ሁሌም እኔ ባለፍኩበት መንገድ ይለፉ ማለት አይቻልም። አንዳንዱ ደግሞ እንደዚህ ይላል፣ እኛም እንደዚህ ነው ያለፍነው፣ ስለዚህ በዛ መንገድ ይለፉ ይለናል። ያ ደግሞ አይሆንም። አሁንም አስረግጬ መናገር የምፈልገው ነገር እነሱ ባለፉበት መንገድ እኛን ማሳለፍ የሚፈልጉ ዘማሪዎች አሉ። እነሱ በወጡት ውጣ ውረድ ውስጥ እኛም እንድናልፍ የሚፈልጉ ዘማሪዎች አሉ። ትታሽ ይባላል። ቆይ ትንሽ ትታሽ ምኑን በምን እንደሚያሹን እራሱ አላውቅም እውነት። እና ህይወት ራሱ የሚያሸን እያለ ድጋሚ ደግሞ መድረክ በመከልከል ጸጋ እንትን በማለት በዛ አይመስለኝም። በተቻላችሁ መጠን የእግዚአብሔር ሰዎች ጸጋ ያለባቸው ልጆች እንድትረዱ፣ እንድታወጡ፣ እንድትደግፉ በቅንነት ተሞልታችሁ እኛንም እንድትጸልዩልን እንድትረዱን እንፈልጋለን። እኛ የትም አልደረስም፣ ገና የትም አልደረስም፣ ምንም አላየንም። እና ከእናንተ ስር ዝቅ ብለን እናንተ የምትሉንን እየሰማን ማደግ እንፈልጋለን፣ ማደግ እንፈልጋለን። ማደግ የማይፈልግ ድንጋይ ብቻ ነው የማያድገው። የትኛውም ነገር ማደግ ይፈልጋል፣ እንኳን የሰው ልጅ እኛ ማደግ እንፈልጋለን። እና እንድታሳድጉን በጌታ ፍቅር እንጠይቃችኋለን። በቃ በቅንነት እኛ ውስጥም ያለውን ነገር ተረድታችሁ እና ይሄ ይመስለኛል ትልቁ እኔ የሚገባኝ ችግር ቅንነት ማጣት ነው። እና እግዚአብሔር በቅንነት ይባርከን።
ተባረኪ። ሁለት ነገር እጠይቅሻለሁ። አንደኛው እንድትዘጋጅበት እያወራሽ፣ አንደኛው እንደው በህይወትሽ በጣም ምርር ያለ ቀን የገጠመሽን አንድ ገጠመኝ እንድትነግሪኝ እፈልጋለሁ። ምርር በቃ ምርር ምንድን ነው ምናምን ያልሽበት በቃ ውስጥሽ ትክት በቃ አሁንስ ታከተኝ። አሁን አንዳንዴ እንላለን ሁላችን ታከተኝ ጌታው በቃ ደከመኝ እኮ እንደ ሰው እንላለን። የሆነ የምትወጂውን ሰው ሄደሽ ድክም አለኝ ታውቃለህ ዛሬ ምናምን እንደምትይው ማለት ነው። እና የምንልበት ጊዜ አለ። ምክንያቱም አባት ነው እሱ፣ እሱን አሁን አይደለም እያሰብሽው እያወራሽ እሱን አስቢ። ግን እንደው ይሄኛው አንደኛው part ነው። አባቶች እንግዲህ መጋቢዎች አባቶች ናቸው። የቤተክርስቲያን መሪዎች አባቶች ናቸው። አባት ይራራል። አባት ልጁን ያሳድጋል።
አባት ልጁ ባለበት አቅምና ባለበት በተሰጠው መንገድ ከፍታውን እንዲይዝ ነው አባት የሚረዳው። አባት ሁልጊዜ የልጆቹን መልካምነት ነው የሚጠብቀውና እንደዚህ አይነት ጉድለቶች ካሉ እንደ አባቶች በዚህ ጉዳይ መሰራት መቻል አለባቸው። አጠገባቸው ያሉ ማኪያቶ ሊጠጣ ያገኙትን አብሮ የሆነ ያደርጋቸውን ብቻ አይደለም ጎትተው መሄድ ያለባቸው። ቤተክርስቲያንን ይጠቅማሉ ወይ? ቤተክርስቲያንን ያንጻሉ ወይ? ህይወቱም ለቤተክርስቲያን የሚያንጽ ህይወት አለው ወይ ብለው እንደው ከተደበቁበት እያወጡ ሰዎችን ወደ አገልግሎት ቢያመጧቸው በጣም ጥሩ ነው ብዬ ነው ማስበው። ለምን ሰውየው እየጸለየ፣ ሰውየው እየደከመ፣ በጣም በእግዚአብሔር ፊት እየተጋ ዝም ማለት በጣም ከባድ ነው። በእግዚአብሔር ጊዜ ሰብሮ ሊያመልጥ ይችላል። በእግዚአብሔር ጊዜ ሰብሮ ሊያመልጥ ይችላል። አሁን እኮ ዲቦራ ማን ነው ባርቅን ውጣ ባለችው ጊዜ አልወጣም ሲል ድሉ ለሴት ይሆናል እኮ ያለችው። ድሉ ለሴት ይሆናል። አንተም ማትወጣ አንቺ ካልወጣሽ አልወጣም አለና ድሉ ወደ ሴት ይሄዳል። አንዳንድ ጊዜ የሚመጣውን ድል እናጣዋለን እና እንዳናጣው እግዚአብሔር ሊያወጣቸው ያሉትን ሰዎች ምክንያት ብንሆን የድሉ ተካፋይ እንሆናለን፣ የበረከቱም ተካፋይ። አለበለዚያ እግዚአብሔር የራሱ መንገድ አለ፣ የራሱ ጉዞ አለው። አታውቂውም። አንድ ቀን breakthrough ሲሰጥሽ ማንም ሊይዘ የያዘው ሰውዬ አንዳንዴ ይሰጥሻል እንጂ የያዘው ሰውዬ እንደው ሞቴ ናት አንቺ ስትወጪ ከማ የሚለው ሰውዬ ቅበሪኝ ይላል። ድንገት አታውቂውም። እግዚአብሔር ሲከፍት እኮ አታውቂውም መንገዶቹ ነገሮች ሁሉ ይዘጋና አንቺን ብቻ ያቆማል እዛ ቦታ ላይ። እና አንዳንዴ ይህኛውን መንገድ አለው እግዚአብሔር። ስለዚህ የድሉ ተካፋይ ብንሆን፣ ምንድን ነው እሱ የሆነ ምንድን ነው ማሳደግ በሚገባ ልክ ሳናሳድግ ተራ አባቶች እንዳንሆን እሱ እንዳለ ይሁንና ይሄኛው እንደው በምክር ደረጃ ይቀመጥና አንቺስ ምን ያህል ተዘጋጅተሻል? አሁን እግዚአብሔር breakthrough ሰጥቶሻል። እግዚአብሔር ጅማሬውን አስተካክሎልሻል። አሁን ብዙ ጊዜ ሌላ ደግሞ መታየት ያለበት አቅጣጫ አለ። ሌላ ደግሞ መታየት ያለበት ሁኔታ አለ። መታየት ያለበት ሁኔታ ምንድን ነው? እሱ እግዚአብሔር አቅም ያላቸውን ሰዎች፣ ምንድን ነው እሱ ብቃት የሰጣቸውን ሰዎች ደግሞ እግዚአብሔር የሚጠብቅባቸው ነገር አለ። አሁን እርግጠኛ ነኝ ዘመን ይመጣል፣ ሰንቂ ያለሽ ዘመን አለ። ዘመን ይመጣል፣ ሰብስቢ ያለሽ ዘመን አለ። እርግጠኛ ነኝ ያኔ የነገረሽ ጊዜ ነው አንቺ የተነቃቃሽው እና ምን ያህል ዝግጁ ነሽ? ምን ያህል ከራስሽ እግዚአብሔር የሰጠሽን መልእክት ልትሰጪን ምን ያህል ተዘጋጅተሻል? ምን ስራ እየሰራሽ ነው? ቅድም ምን የማውቃቸው ነገሮች ስላሉ እሱን እንደው ለሚያደምጥሽ ሰው እንድታወሪ ይፈልጋለሁ። እስካሁን ድረስ አምልኮች ላይ ነው አሁን የተገለጥሽው። የራስሽ የታጨቁ ብዙ ስራዎች አሉና እሱን እስቲ እናውራቸው። ምን ያህል ready ነሽ? ምን ያህል ተዘጋጅተሻል? ምን ያህል የአንቺን መልእክት ልንሰማ እንጠብቅ? ምክንያቱም ሰዎች የነገሩንን መልእክት ነው አሁን እያስተላለፍን ያለ ነው። ከዚህ በፊት ተላልፏል መልእክቱ። እሱን ደግሞ ወደ አምልኮ ቀይረን መንፈሱን ቀይረን ነው እየመጣን ያለ ነው። አንቺ ግን አሁን ምን ያህል የራስሽን እግዚአብሔር በአንቺ ብቻ ያስቀመጠውን በዜማ በቅኔ በመልእክት ያስቀመጠውን ልትሰጪን ምን ያህል ዝግጁ ነሽ? ምን ላይ ነው ያለሽው?
አሁን እንግዲህ ዛሬ እንደውም አዲሱ መዝሙር የሚለቀቅበት ቀን ላይ ነው ያለሁት። ወዲያ ወደ ራሴ ስራ ነው የተመለስኩት። እግዚአብሔር እንደዚህ አይነት season ከሰጠኝ፣ ሰው ዘማሪ ከሆነ እግዚአብሔር መዝሙር ውስጡ አስቀምጧል። መልእክት ሳይኖረን ዘማሪ አንሆንም እና እስካሁን ያልወጡ መዝሙሮቼን፣ የድሮ መዝሙሮቼን update እያደረግኩኝ ከአሁንም ካሉ ስራዎቼ ጋር አንድ ላይ በቃ almost የአልበም ስራውን ጀምሬያለሁኝ። ብዙ ጊዜ ጀምሬ አቆማለሁ፣ ጀምሬ አቆማለሁ በአንዳንድ ምክንያቶች እና አሁን ግን በቃ ላለማቆም ነው የጀመርኩት፣ ለመጨረስ ነው የጀመርኩት እና አሁን አዲሱ መዝሙር ይለቀቃል። ከዚህም በኋላ በተከታታይ በቃ የራሴን መዝሙሮች ነው እየሰራው ምለቀው። እግዚአብሔርን ውስጥ ያስቀመጠውን መልእክት በመዝሙሬ ማስተላለፍ እጀምራለሁኝ። ከዚህ በኋላ እዛ ፕሮጀክት ላይ ነኝ ያለሁት። ትልቅ ፕሮጀክትን አሁን ጀምሬያለሁኝ ከተለያዩ ሰዎች ጋር፣ እግዚአብሔር ከሰጠኝ ሰዎች ጋር የራሴን መዝሙሮች አልበምም አስቤያለሁኝ። ከማሰብም አልፎ በቃ እየሰራሁኝ ነው በተከታታይ። አሁን የኔን መዝሙር ጠብቁ እላለሁ።
እግዚአብሔር ይባረክ። ክብር ለጌታ ይሁን። ስለዚህ አሁን የራስሽ መዝሙር already ስራ ላይ ነው ያለው።
Just ከዚህ በኋላ በዚህ ሁኔታ አይደለም የምትቀጥዪው። የራስሽ መዝሙሮች፣ የራስሽ መልእክት መንፈስ ቅዱስ በውስጥሽ ያስቀመጠውን እንጠብቃለን ማለት ነው። በጣም ጥሩ። የዚህን ያህል ከቆየን አድማጭ ተመልካቾቻችን፣ ይሄ የዜሞች መንገድ ነው። የዜሞች መንገድ ጋር አብራችሁ ያላችሁ ጥቂት ሰዎች እዚህ አሁንም አያችኋለሁ። እግዚአብሔር ይባርካችሁ። ዘርሽ እግዚአብሔር ይባርክህ። ሳሮን እግዚአብሔር ይባርክሽ። እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። Share እያደረጋችሁት አብራችሁ ቆዩ። Share ስታደርጉት እናንተ ላይ የሚፈጠር ነገር የለም፣ ለእኛ ግን መልእክቶቻችን ይደርሳል። አንድ እህት አቅም ያላት ይሄ ነገር ደርሷት ብትነሳ ጥቅሙ ለእናንተ ነው የሚሆነው፣ በእናንተ ምክንያት ደርሶ ማለት ነው። እና እህታችን ጀሪዬ ዛሬ በሚገርም መንፈስ ተነስታ እያገለገለችን ያለችው፣ ብዙ ሰዎች በየአቅጣጫው ተስፋ ቆርጠው በተለያየ ሁኔታ ውስጥ ያሉ አቅም ያላቸው ሰዎች አሉ። አሁን ጄሪዬ የምትናገረው ምስክርነት ሲሰሙ የሚጽናኑ፣ የሚበረቱ፣ ራሳቸውን የሚያነቃቁ። ስለዚህ ሁላችሁም share በማድረግ አብራችሁን እንድትቆዩ በጌታ ፍቅር እንጠይቃችኋለን። እግዚአብሔር ይባርክሽ። ቅድም ያነሳሁት ነገር አለ። በህይወታችን ብዙ ገጠመኞች ያልፋሉ። በህይወታችን ብዙ አስጨናቂ ነገሮች ያልፋሉ። አንዳንድ ጊዜ ወጣትነት በራሱ ይፈተናል፣ በራስም ይፈተናል። ወጣትነት በሰው ብቻ አይደለም። የውስጥ ፍላጎት አለ፣ የውስጥ ጩኸት አለ፣ ወጣትነት አለ፣ የውስጥ አምሮት አለ፣ የስጋ ጩኸት አለ፣ የውጭ ግፊት አለ፣ የማህበረሰብ የኑሮ ውስጥን ጩኸት ካለው ማህበረሰብ ጋራ ምንድነው እሱ አሳልቆ ለመሄድ ያሉ ግጭቶች፣ ፍጭቶች አሉና በመራብ ሊሆን ይችላል፣ በመፈተን ሊሆን ይችላል፣ ከሌላው ተጽዕኖ ትንኮሳ በመድረስ ሊሆን ይችላል። አስጨናቂ ነገሮች ያልፉብናልና እንዲሁ በህይወትሽ የማትረሺው ምን አለፈ እንደ እህቶቻችን ወንድሞቻችን ሲሰሙት ይታነጹበታል ብለን ስለምናስብ እስቲ ነፃ ሆነሽ አንድ አንድ ገጠመኝ አጫውች።
ብዙ ናቸው። የትኛውን እንደምልም አላውቅም። በጣም ብዙ ናቸው። አንድ ብቻ በጣም ብዙ
አንድ ሁለት ሶስትም ከቻልሽ ጄሪዬ።
እግዚአብሔር አስረስቶኛል። እንዴት ላድርግ? አሁን እኮ ረሳኋቸው።
ያስረሳሻል። ግን ያልረሱ ሰዎች ሁኔታው ላይ ያሉ ሰዎች አሉ። አንቺን እንኳን እግዚአብሔር አስረሳሽ። ያ ሁኔታው ላይ ያሉ ሰዎች አሉ። እኛ ስንመሰክር ነው እነሱ ነፃ የሚወጡት። እነ ዳዊት ብዙ ያለፉትን ነገሮች ነው የነገሩ፣ አልፈውታል። የእረኝነቱን ዘመን አልፎት የንግስና ዘመን መጥቷል። ስለጻፉልን ግን እንጽናናባቸዋለን። እነ ማን ናቸው? እነ ጴጥሮስን ስንመለከት የሳቱበትን ሂድ አንተ ሰይጣን የተባሉበትንም ዘመን አስቀምጠውልናል። ደግሞም 5000 ሰው የማረኩበትንም ዘመን አስቀምጠውልናል። So ስንናገር ሰዎች ይታነጹበታል፣ የደከሙ ይበረቱበታል፣ አልረባም ያሉ ሰዎች ለካ ቀን አለ ይሉበታል፣ ይደገፉበታልና ከዛ አንጻር አሁንም ማውራው ጊዜ ልሰጥሽ ነው እንድትመርጪ ማለት ነው ከብዙዎቹ አንዱ።
ያው ብዙ ያጋጠመኝ የህይወት ፈተና በአገልግሎት ነው። አሁን ደግሞ እንደዚህም ብዬ አሁን ብናገር አንዳንድ ሰዎች እየሰሙ ስለሆነ ምናልባት እነዛ ሰዎች ያው ለምን ያ ጉዳይ ተነሳብንም ብለው እኔ ላይ ወቀሳ እንደሚያቀርቡ እርግጠኛ ነኝ። እና ብዙዎቹ ከ church ጋር በተያያዘ ነው የኔ ህይወት፣ የአገልግሎት አለማግኘት፣ respect አለመደረግ፣ መገፋት፣ እንዴት ልበል፣ በቃ እንደሱ አይነት ነገር ነው የሚያጋጥመኝ። በተለይ በኮሮና ኮሮና ሊገባ አካባቢ በቃ ከጌታ ቤት እስክወጣ ድረስ የሆንኩባት ጊዜ ነበረ። ለምን በማገለግልበት church እንዴት ልበል disturb እደረግ ነበር። በቃ በጣም በኃይል ነው ማገለግለው። በቃ በጣም የሚገራርም ነገር እግዚአብሔር በእኔ ይገልጥ ነበር በሰዓቱ። በቃ እንደዚህ አይነት አገልግሎቶች ይገርሙኛል ለእኔ የነበረው መንፈስ የነበረው ነገር ግን እነዛ ነገሮች እንዳይወጡ ይደረግ ነበር። Almost አመት ሊሆነኝ 2 ወር እስኪቀረኝ ድረስ አገለግላለሁ፣ አገለግላለሁ፣ አገለግላለሁ። የኔ ነገር ግን አይተላለፍምም፣ አይገለጥምም፣ አይወጣምም። እዛው ነው ቁጭ የሚደረግ።
ምክንያት ነው፣ በምክንያት purposely ነው የሚደረገው። Purposely ነው የሚደረገው። Okay።
እና ያ ነገር ለምን ሆነ ብዬም እንዳልጠይቅ አልችልም። ከእግዚአብሔር ጋር ነው ጉዳይ። በቃ ለእኔ ያ ትልቅ ፈተና ውስጥ ነው የከተተኝ። በቃ አይ እግዚአብሔር እንግዲህ አገልግሎቴንም አልፈለገም፣ ሰው እንግዲህ ይህን ያህል disturb ካደረገኝ እንዳቆም ፈልጓል ማለት ነው እስክል ድረስ እኔ ምን ያደርግልኛል፣ በቃ ከዚህ በኋላ የምን አገልግሎት፣ ወደ ራሴ ስራ መግባት አለብኝ ብዬ እኔ በኮሮናው አገልግሎቴን አስቀምጬ ጥሩ ምግብ ቤት ከፍቼ ስራ ጀምሬያለሁ። ስለ አገልግሎት መጥተው ራሱ እንዲያወሩኝ ራሱ አልፈልግም። ማንም ሰው ስለ አገልግሎት እንዲያወራኝም አልፈልግም። ስለ ጌታም እንዲያወሩኝም አልፈልግም። በፍጹም አልፈልግም። ለምን? በቃ እግዚአብሔር የኔን አገልግሎት አልፈለገውም። ቢፈልገው ኖሮ እዛ church ማገለግለው አገልግሎት ይገለጥ ነበር። ደግሞ ሊገለጥ የሚችልበት ትልቅ ቦታ ላይ ነበር። በጣም ትልቅ የሆነ church ላይ ነኝ ያለሁት እና የሌላው ይተላለፋል፣ የሌላው ይለቀቃል፣ የኔ ግን ዝግ ነው። የሚገርምህ እነዛ ሰዎች ራሱ ይቅርታ በእንደዚህ ምክንያት ነው፣ በእንደዚህ ምክንያት ነው የማይለቀቀው፣ በእንደዚህ ምክንያት ነው ይላሉ። ግን እንደዛ አልነበረም ጉዳዩ፣ ሌላ ነበረ ጉዳዩ። ለእኔ የሚገባኝ ለአንዳንድ ሰዎችም የሚገባ ጉዳይ ነበር። ግድ የለም ጄሪ፣ አንድ ቀን አንድ ነው አይደል የገረመሽ ይሉኛል አንዳንድ ሰው መጥተው። በቃ ኢትዮጵያ ውስጥ ባሉ ቻናሎች ሁሉ የአንቺ መዝሙር የሚለቀቅበት ጊዜ ቅርብ ነው ይሉኛል። በቃኝ ነው የምለው፣ በቃኝ፣ ከዚህ በላይ በቃ በቃ ከዚህ በላይ እኔ ያለ እድሜ እንደዚህ ዋጋ የከፈልኩለት ጌታ እንደዚህ disturb ልደረግ፣ አገልግሎቴን እንድጠላ፣ ዝማሬ እንድጠላ፣ ጌታን እንድጠላ የሚያደርገኝ ከሆነ በቃ ይቅር፣ እኔም ሰው ነኝ አይደለ? በቃ ደከመኝ አልኩኝ። ደክሞኛል። ከእግዚአብሔርም ጋር እንበረከክና ደክሞኛል፣ ይሄን ጸጋ ከላይ ላይ ውሰድ፣ ልስራበት፣ ሰርቼ ራሴንም ቤተሰቤንም ልጥቀም የሚል decision ውስጥ ገባው። አገልግሎት አቆምኩኝ። ኮሮናም ገባ፣ church ም የለም፣ ለእኔ ተመቸኝ። ወደ ስራ ገባው። ምግብ ቤት ከፈትኩ ከ sister ጋር ወደ ስራ። ማንም ሰው ስለ ጌታም ስለ ዝማሬም እንዲያወራኝ አልፈልግም። እና ከዛ በኋላ ጄሪ መዝሙር ትጀምራ ትዘምራለች ማለት ለእኔ ህልም ነው። ለብዙዎችም አብረው ለነበሩ ሰዎች ህልም ነበረ። መስማትም አልፈልግም፣ መዝሙር መስማት አልፈልግም በቃ። እና ያለፈ ኮሮና አለቀ። በእግዚአብሔር
ግን እንደው እዚህ ጋር ላቋርጥሽ፣ ቆይ እዚህ ጋር ላቋርጥሽ። ቻልሽበት። አሁን እኮ ችግሩ እኛ የተሰጠን እዚህ ያላችሁ እግዚአብሔር ይባርካችሁ። ፓስተር አለብያ ይሃለውኝ እግዚአብሔር ይባርካችሁ። ሳቢያ ይሻለሁ። እዚህ ያላችሁ አጠቃላይ ተባረኩ፣ share አድርጉት፣ አብራችሁን ቆዩ። ምግብ ቤት ከፈትሽ፣ በቃ አኮረፍሽ፣ ሰው አኮረፍሽ፣ እግዚአብሔርን አኮረፍሽ፣ ደከምኩ አልሽ፣ በቃኝ አልሽ፣ ሰው አይደለሁ ወይ አልሽ። ከዛ ምግብ ቤት ከፈትሽ፣ ግን ቻልሽ። አሁን እኮ ችግሩ እሱ ላይ ነው። እግዚአብሔር ሲይዘን በቃ በማንችልበት ሁኔታ ነው የተያዝነው። እና እስቲ የምግብ ቤቱ ጊዜ የነበሩትን እስቲ ጊዜያቶች እንደው ቀይጠሽ ንገሪኝ። ለምን አገልጋይ ስለሆንኩ ይገባኛል የአገልጋይ መንገድ እና እስቲ ንገሪኝ። ተሳካ ተሳካ ልትይኝ እንደማትችይ እየገባኝ ነው መሰማሽ ተሰማም እና እስቲ ንገሪኝ የነበረው። እሺ።
ዘጋሁት፣ እንትኑ ተዘጋ፣ ምግብ ቤቱ ተዘጋ። በቃ ያ የእግዚአብሔር መንገድ አልነበረም። እዛ ጋ እኔ በቃ በዚህ እሻሻላለሁ፣ እለወጣለሁ፣ ምን አገባኝ፣ የሚያገለግሉ አሉ፣ ከአንተ ብዙ ዘማሪዎች አሉ፣ ምን አታገለ ከኔ ጋር፣ እኔን ካልፈለግክ እኔ በግድ ነው እንዴ ብዬ እንደ ሰው ነው ማውራው እግዚአብሔርን። አንዳንዴ ምግብም እየሰራው ቡናም እየቀዳው መዝሙር ይመጣብኛል ለመዘመር፣ አንድ ስንኝ ይወጣና እጭ የምን መዘመር ነው ብዬ ደግሞ እተወዋለሁ። እንደገና ምግብ ለመብላት የሚመጡ ሰዎች ጀማሪ ጄሪ ነሽ አይደል ሲሉ አብዳለሁ። በቃ አይደለሁም አይደለሁም፣ መንታዋ ነኝ። መንታት ደግሞ ስላለኝ መንታዋ ነኝ እላቸዋለሁ። ኧረ አንቺ ነሽ መንታሽንም እናውቃታለን ይሉኛል። ከዛ እሷ ትወጣለች፣ እችት መንታሽማ እሷ ናት ይላሉ። በቃ ዘማሪ መባሉን ራሱ በቃ ጠላሁት፣ እስከ ጠላው ድረስ ነው የሆንኩት። ግን አልቻልኩበትም። በተደጋጋሚ በቃ እግዚአብሔር የሚናገረኛል፣ no ነው የምለው። No አሁን አልነበረም፣ በቃ አርፍደሃል፣ የኔ ህይወት ላይ አንተ አርፍደሃል። በቃ እንትኔን እስክፈተን ድረስ በራ እግዚአብሔርን በቃ ተፈታተንኩት። በቃ አሁን ረፍዷል፣ እንዳትመጣ ወደ እኔ ህይወት፣ በስራ መንገድ ና፣ በቃ እኔ ሰርቼ ላገልግልህ በቃ ብዬም ተነሳው። ምግብ ቤቱ የሚገርም ክስርስር ብዬ ያለኝን ጨርሼ ወጣው። እሺ ምንድን ነው የምትፈልገው አልኩት። ስራም እንድሰራም አትፈልግ ከሆነ
ለድርድር ተነሳሽ።
አዎ።
እሺ።
ከዛ ወደ ዝዋይ ሄድኩኝ። በቃ እስቲ አዲስ አበባ ማስጠልቶኝ ወደ ዝዋይ ሄድኩ። ተመልሼ እንደገና መጣሁ። ከዛ በኮሮና ወዲያው ኮሮና አብቅቶ church መከፈት ጀመረ። እንደተከፈተ ወዲያው ይደውሉኛል፣ ጄሪ እንትን church፣ አይ አለኝ እያልኩ ማገልገል ስላልፈለግኩኝ ግን በዚህም ትግልም ሆኖ በቃ ገባ ወደ መስመሩ። ደግሞ እንዴት እንደገባው ግን አላውቅም። እንዴት ለማገልገል ራሱ ቦርሳዬን እንዲያስኩ ቀሚሴን እንዳረግኩ የመዝሙር ደብተሬንም እንዲያስኩኝ አላውቅም።
በቃ እግዚአብሔር ደግሞ season ደግሞ ሲመጣ ደግሞ ወደዛ መስመር ገባሁ። ከዛ በኋላ ግን ትግል አልሆነም፣ ጨረስኩ በቃ። ከዛ እግዚአብሔር ወደ ህይወቴ መምጣት ጀመረ። በቃ እንዳገለግል ከፈለግ
አድማጭ ተመልካቾቻችን በዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። ብዙዎቻችሁን እዚህ አያችኋለሁኝ። ከጀሪዬ ጋር ነው እያወራን ያለ ነው። በጣም መሳጭ ነው፣ በጣም መሳጭ ነው። ልታቋርጧት ራሱ ትሳሳላችሁ እና በጣም አስተማሪ ስለሆነ ብዙዎቻችሁን ሊያስተምር ስለሚችል መስማቱ ላይ ትኩረት እያደረግን ያለ ነው። በጣም መሳጭ ነው። ብዙዎቻችሁ ትታነጹበታላችሁ፣ ትነሱበታላችሁ ብዬ አስባለሁ። አቅም አላችሁ። እዚህ ያላችሁ በአጠቃላይ ያለ አቅም አይደላችሁ። ቤተክርስቲያን ላይ የተጠሩ ብልቶች ሁሉ አቅም አላቸው። ባካችሁ ተስፋ መቁረጥ የትም ሊያደርስ አይችልም። ተስፋ መቁረጥ ተሸፋፍነን አዝነን ለለቅሶ ነው የሚያበቃን። መጨረሻችን ለቅሶ ነው የሚሆነው። እግዚአብሔር ግን ይችላል ወደሚል መንፈስ ውስጥ እንድንመጣ በጣም የሚገርም ታሪክ ነው እየሰማን ያለ ነው። Share አድርጉት፣ አብራችሁን ቆዩ። ጀሪዬ ቀጥይ እስቲ።
ከዛማ ያው አሁን ያው እንደምታዩኝ ሆንኩኝ። ወደ አገልግሎት
እንደው ምግብ ቤት ጀመርሽ፣ አልደራደርም፣ የድርድር ዘመኑ አልቋል፣ መሽቷል፣ ጨልሟል። ከዚህ በኋላ ወደ እኔ አትምጣ እባክህ፣ ስትችል ይቺን ቤት ምግብ ቤት ባርክልኝና ፍራንካዋን ከያዝኩ በኋላ አገለግልሃለሁ አልሽው። ያ ሳይሆን ሲቀር ደግሞ ወደ ድርድር መጣሽ። አንቺ ነሽ የመጣሽው ራስሽ፣ በርከክ ብለሽ ደግሞ ምን ፈለክ አልሽው። ጌታ ራሱ በራሱ ጊዜ እግዚአብሔር ከፈተ። ምን ትያቸዋለሽ? በዚህ ሁኔታ ውስጥ ያሉ ብዙ ሰዎች አሉ፣ አቅም ያላቸው ሰዎች በየገጠሩ በየገጠሩ፣ አዲስ አበባ ብቻ አይደለም ሀገር፣ በየገጠሩ በየክፍለ ሀገሩ የሚገራርም አቅም ያላቸው፣ በየጫካውና በየዱሩ ጮክ ብለው ዘምረው በጣም የሚገራርም አቅም ይዘው የተቀመጡ፣ ማን ያሳየናል የአገልግሎቱ አቅጣጫ የሚሉ ሰዎች አሉ። ሰውን ጠብቅ እግዚአብሔርን ጠብቅ። እስቲ ንገሪያቸው፣ እስቲ እናውራ። ሰውን ጠብቅ እግዚአብሔር፣ አንቺ ሰው ጠብቀሽ አልሆነም፣ እግዚአብሔርን ጠብቀሽ ሆኗል። ይህን እናውራቸው እስቲ ከአንቺ አፍ ይስሙ።
እግዚአብሔርን ጠብቁ ነው የምለው። ከሰው ምንም አይገኝም። ከሰው መሰበር ነው በቃ። በብዙ ሰው ተሰብሬያለሁ፣ በቃ ተሰናክዬባቸዋለሁ። በቃ የኔ ጸጋ ያወጡታል፣ እኔን ወደ ተሻለ ወደ እግዚአብሔር መንገድ ይመሩኛል ያልኳቸው ሰዎች ሁሉ አልሆነም። በእግዚአብሔር ጊዜ ሆኗል። እግዚአብሔርን ጠብቁ ነው የምለው። በቃ እኔ እግዚአብሔር የረዳኝ ሰው ነኝ። እግዚአብሔር ብቻውን እንደ ሙሴ የመራት ሴት ነኝ። በቃ መርቶ ነው ያደረሰኝ እና season ኣችሁን ጠብቁ ነው የምለው። በቃ አንዳንዴ ቸኩዬም ወጥቼ አውቃለሁ፣ ደግሞ ዘግይቼም ወጥቼ አውቃለሁ። ግን በራሱ ጊዜ ግን እግዚአብሔር ሲመጣ ማንም ሊዘጋው የማይችል በር ነው የሚከፈተው። ማንም ማንም በቃ እሱን ነው ያየሁት። እግዚአብሔር ሲከፍት ለካ እንዲህ ነው። ሰው ሲከፍትና ሲዘጋ አይተን እናውቃለን። የእግዚአብሔር አከፋፈት ግን የተለየ ነው። በቃ እኛ ማንጠብቃቸውን በሮች ነው እግዚአብሔር የሚከፍተው። የምንጠብቃቸውንማ ሰው የሚከፍትልናል፣ ከፍቶልናል። እኛ ግን የማንጠብቃቸውን በሮች እግዚአብሔር ሲከፍት አይቻለሁኝ። እና የእኔ ውዶች፣ በተለይ ሴት አገልጋዮች በርቱልኝ፣ ጠንክሩልኝ ነው የምለው። በተለይ ከእግዚአብሔር ጋር ያላችሁን ጤናማ ግንኙነት እንዳትጥሉ። እግዚአብሔር ተስፋ አይቆረጥበትም። እግዚአብሔር የሚሳነው ነገር የለም። እኔ ለዚህ ህይወት ምስክር ነኝ። በቃ እግዚአብሔር እንደሚችል፣ እግዚአብሔር ጊዜና ሰዓት ጠብቆ pick አድርጎ እንደዚህ እንደሚያወጣችሁ አምናለሁ። እናንተ ብቻ እርግጠኛ ሁኑ ባላችሁ እውነት እግዚአብሔር ጠርቶኛል ወይ፣ እንድዘምር እንዳገለግል ጠርቶኛል ወይ፣ እኔ ባለራዕይ ሴት ነኝ ወይ፣ እግዚአብሔር እኔ ላይ አስቀምጧል ወይ ነው መጀመሪያ። ካስቀመጠ፣ እኔ እንዳስቀመጠ ያመንኩ ቀን ለዛ ራዕይ ለዚህ ጸጋ መክፈል ያለብኝን ሁሉ ከፈልኩ። በቃ ጠጣው ጽዋውን፣ በቃ ጠጣሁት በደንብ አድርጌ አወራርጄ ጠጥቼ ጨርሼ፣ ልክ እኔ ስጨርስ እግዚአብሔር መጣ። እኔ ነበርኩ በራሴ የምታገለው። በራሳችሁ አትታገሉ ነው የምለው። በራሳችሁ ትግሉን አቁሙና ለእግዚአብሔር ስጡት። መረባችሁን ለእግዚአብሔር ጣሉ። እንዴት አሳውን እንደመሙላት እንዳለበት እግዚአብሔር ያውቃል። እኔ በራሴ ታግዬ ነው በቃ በራሴ ስራ ጀመርኩ፣ በራሴ የሆነ ነገር ጣልኩ። ያቺ ትንሽ ማለፊያ ሆነችኝ። በቃ ማለፊያ እንዲሆነኝ ዝም አለኝ እግዚአብሔር። ትለፍ ቆይ ይቺ ኮሮና። ከዛ በኋላ ግን መጣ እግዚአብሔር ራሱ መጣ እና እግዚአብሔር ራሱ ነው የሚመጣላችሁ። በርቱልኝ፣ ጠንክሩልኝ ነው የምለው እና የእግዚአብሔር አመጣጥ ይሻላል።
ይባርክሽ፣ እግዚአብሔር ይባርክሽ። እየጨረስን ነው አሁን ያለነው፣ ወደ መጨረሱ እንሄዳለን። አንቺም ቀጥሎ አገልግሎቶች እንዳሉሽ አስባለሁ። ስለዚህ ወደ መጨረሱ እንሄዳለን። እዚህ ያላችሁ ርብቃ ተካ፣ ሳሮኔ፣ ማርታ፣ ገኒ፣ ርብቃ፣ ፓስተር አለቤ፣ ሀይላት፣ Prophet አዜብ፣ ሊሊ፣ የጌታ ልጅ እዚህ ፊት ለፊት የመጣችሁት ቤሪ በቀለ፣ ዘርሽ፣ እናንተ ድርብ ወርቅ፣ ሳብዬ፣ ገኒ፣ ሊዲያ ከተማ፣ ሀና እና እዚህ ያላችሁ በአጠቃላይ እግዚአብሔር ይባርካችሁ። እንግዲህ ጥሩ የሚያንጽ ነገር ነው እያሳለፍን ያለ ነው። የመጨረሻዎቹ አካባቢ ላይ እየደረስን ያለ ነው። እግዚአብሔር ቢፈቅድና ብንኖር ነገ ወይ ዛሬ ሌሊት ላይ መዝሙርሽ ይለቀቃል። ዛሬ ነበር የምትጠብቂው፣ ነገ ይለቀቃል። እሱን መንገር እንፈልጋለን። ወዲያው መዝሙሯ እንደተለቀቀ share ማድረግ፣ እዚህ ላይ የዩቲዩብ ቻናሏ እየተቀመጠ ነው ያለው። ሳሮኔ ከስር ከስር የዩቲዩብ ቻናሏን እያስቀመጠች ነው ያለችው። እሱን subscribe ማድረግ እሷን መርዳት ማለት ሳይሆን ከዚህ በኋላ ከጎኗ መቆም በጣም ወሳኝ ነገር ነው ብለን ነው የምናስበው። አልበሟንም ጀምራለች። አልበሟን ብዙዎቻችሁ እንግዲህ በእኛ አካባቢ ላይ ያላችሁትን እያየኋችሁ አይደለሁም። ብዙ ዘማሪዎችን የረዳችሁልኝ በብዙ ኮሮና ጊዜ ብዙዎችን ዘማሪዎች ለ3 ለ3 ወር ረድታችሁልኝ ያሻገራችሁልኝ ዘማሪ ቤተሰቦች አላችሁኝ። በተወሰነ እናንተን ባይም ግን ብዙዎቻችሁን እያየሁ አይደለም። ዘማሪዎች ጎን አብሮ መቆም እንግዲህ ወሳኙ ጊዜ ይሆናል ማለት ነው። ሰዎች የራሳቸውን ስራ ሲሰሩ ወደ ራሳቸው የማይመጡበት የራሱ ምክንያቶች አሉት፣ የተለያዩ ምክንያቶች አሉት እና ስቱዲዮ ስትሄዱ ያላችሁ ሰብስባችሁ ስትሰሩ ብዙ ጣጣዎች አሉት ከፋይናንስ ጀምሮ ማለት ነው እና መርዳት በጣም አስፈላጊ ነው ብዬ አስባለሁ። ልምጣ ወደ አንቺ ጀሪዬ፣ ነገ ይለቀቃል። ግን እስቲ ከዛ በፊት የተወሰኑ እንደው አድማጮች እንዲሰሙት ትንሽ መዘመር ከቻልሽ ትንሽ ትዘምሪልንና ከዛ በኋላ ወደ መጨረሻዎቹ ጥያቄዎች እመጣለሁ። እሱን መዘመር ካስፈለገና ከቻልሽ፣ አይ አያስፈልግም ካልሽ ግን አንድ ሌላ ዝማሬ በመሀል ትዘምሪልንና ከራስሽ ማለት ነው ወደሚቀጥለው ጥያቄ ሄዳለሁ፣ እንጨርሳለን ማለት ነው።
እሺ፣ አሁን ከሚወጣው መዝሙሬ እሺ ጥቂት ልዘምር።
ትንሽ በያቸው ስለ መዝሙሩ የተሰራበትን ልፋትና ከዛ በኋላ የሚወጣበትን መንገድ፣ subscribe ማድረግ ካለባቸውና የቱ ጋር መዝሙርሽን ወዲያውኑ እንዲያገኙት በነዛ ሰዓቶች ውስጥ ቶሎ እንዲያገኙት ሀሳብሽን ተናገሪና ከዛ በኋላ ዘምሪ።
እስቲ ዛሬ ሌሊት ይለቀቃል ብለን እናስባለን። እየጣርን ነው። ትንሽ ዋይፋዩ አስቸግሮናል download ለማድረግ ለመጫን። ኢየሩሳሌም አየለ በሚለው officially ዩቲዩቤ ላይ ታገኙታላችሁ መዝሙሮቼ። እዛ ላይም ድሮም የሰሯቸው መዝሙሮች ዛሬም የሚለቀቀውን መዝሙር ታገኛላችሁ። Subscribe አድርጉ፣ ይህን አገልግሎት ደግፉ። ያው ዝማሬ መስራት እንዲቀልድ አይደለም። ውስጣችን መዝሙሩ ቢኖርም እሱን መዝሙር ደግሞ አውጥተን ለእናንተ ለመስጠት ያለው መንገድ በጣም ከባድ ነው። ሙዚቀኛው ጋር ያለው ፈተና፣ ካሜራማኖች ጋር ያለው ፈተና፣ ሁሉ ነገር በገንዘብ ነው። ስቱዲዮ ውስጥ ለመቀረጽ በክፍያ ነው። ለሙዚቀኞች እንከፍላለን፣ ትራንስፖርት አለ እና እባካችሁን በተቻላችሁ መጠን ዘማሪዎችን እርዱ። በቃ ብዙ ዘማሪዎች የራሳቸው ነገር ኖሯቸው ማውጣት የማይችሉት በ financial ጉዳይ ነው እና እንደዚህ ስታዩ አትለፉ፣ ዘማሪዎችን እርዷቸው፣ encourage አድርጓቸው። በተለይ በገንዘብ ደረጃ አሁን ሁሉ ነገር እየተወደደ እንደ ድሮ አይደለም ስቱዲዮ እና ጥሩ ነገር እንድንሰራ እንድታበረታቱን በጌታ ፍቅር ጠይቃችኋለሁኝ። ከመዝሙሬ አሁን ዛሬ ከሚለቀቀው መዝሙር እስቲ ትንሽ ልበልላችሁና፣ የኔ መዝሙር ቅኔ ጥቅሉ ሲፈታ ካፌ የማይጠፋው በቀንም በማታ የእግዚአብሔር ውድ ልጅ መድኃኒት የሆነው እኔ ዝቅ ብዬ እሱ እንዲታይ ነው።
አሜን ሃሌሉያ።
መልእክት አለኝ አሰማለሁ፣ መልእክቴ ኢየሱስ የማልቀይረው የማልለውጠው የማልቀይረው ኢየሱስ መዝሙሬ፣ ኢየሱስ ትምህርቴ፣ ኢየሱስ ስብከቴ፣ ኢየሱስ ሕይወቴ፣ ኢየሱስ ዓላማዬ፣ ኢየሱስ ሕይወቴ፣ ኢየሱስ መልእክቴ፣ ኢየሱስ መዝሙሬ፣ ኢየሱስ ሕይወቴ፣ ኢየሱስ አላማዬ ኢየሱስ ብዬ እንግዲህ ጀምሬ ያለው መዝሙሬ፣ ከሱ ውጭ ሌላ ምንም መልእክት የለኝም።
ኢየሱስ ይባረክ። ክብር ለጌታ ነው። የተጠራ ነውም ለሱ ነው። ክብር ለኢየሱስ ይሁን። እዚህ ያላችሁ በአጠቃላይ ተባረኩ። እግዚአብሔር ይባርካችሁ። አያችኋለሁኝ የተወሰናችሁ ሰዎችን እግዚአብሔር ይባርካችሁ። እዚህ ስላላችሁ share አድርጉት፣ አብራችሁን ቆዩ። እህታችን ዘማሪ በጣም ነው የምወድሽ፣ ስላየሁሽ ደስ ብሎኛል። ታይ በጣም ነው የምወድሽ፣ ስላየሁሽ ደስ ብሎኛል። ሳሮኔ thank you፣ እግዚአብሔር ይባርክሽ። እየተከታተልሽ YouTube channel እያቀረብሽ ነው ያለሽው። የጄሪንም የ YouTube channel እንደዚሁ አቅርበሻል። እዛ ላይ ወታችሁ subscribe ማድረግ ትችላላችሁ። ኒያ ታየ፣ ሌሎቻችሁም እንደዚሁ ማያችሁ ከዚህ comment እየሰጣችሁ ያላችሁ ተባረኩ። እግዚአብሔር ይባርካችሁ። ባለቤቴ ሊዱ አለች፣ አንቺም እግዚአብሔር ይባርክሽ። ሁላችሁም ተባረኩ እዚህ ያላችሁ በአጠቃላይ ማለት ነው። ወደ መጨረሻዎቹ መተናል። እንግዲህ አግብተሻል እና እሱ አየሽ፣ አንቺ አየሽው። ኮስተር ብለሽ አውርተሽ እንዳጨርሽ ብዬ ነው። ትንሽ እንደው ሳቅሽን እንየው።
ማነው ነበር ያየው መሰለ?
አንቺ ነሽ ያየሽው አሉ። የሆነ ሰምቻለሁ የተወሰነ እንደው ላረጋግጥ ብዬ ነው። አንተም እረፍ እኔም ልረፍ አልሽው አሉ።
አዎ በቃ።
እውነትን ሆነ ነው እንዴ ነገር መገለጥ ሆነብኝ እንዴ?
ይሄንማ ገምተህ ነው፣ ግን ተሳክቶልሃል።
እስቲ አውጊን።
እሱ በጣም አይናፋር ነው። በቃ በጣም ስርዓት ያለው መልካም ሰው ነው። ግን እኔ የምፈልገው አይነት ሰው ነበር በሰዓቱ ሳየው እና በቃ በጣም ፊልም አድርገው ነገር ነበር ሳየው።
የት አየሽው?
አንድ ጓደኛችን ታገባ ነበረ። እሱም ሚዜ እኔ ሚዜ ነበር እና የሚዜ
እግዚአብሔር ይባረክ። ስለዚህ ብዙን ጠብቃ ሰሞኑን።
ምን?
ክብር ለጌታ። እንደዚህ አሰሚኝ እስቲ። ብዙ ሚዜዎች የሆኑ እያየን ነው። ብዙን ጠብቅ፣ ብዙዎች ያገባሉ።
ሚዜ ላይ በጣም በረከት አለ፣ የትዳር በረከት።
እሺ፣ እዛ ላይ በጣም shine ያደርግ ነበር ባለቤትሽ፣ እንደው በጣም ተጠንቅቆ ነበረ ምናምን እና እዛ አየሽው?
አዎ፣ እኔ በባህሪ በጣም ተጫዋች ነኝ፣ ግልጽ ነኝ። እሱ ደግሞ በጣም ጭምት፣ ረጋ ብሎ ነው ነገሮችን የሚያስረዳው። እንደዚህ አይነት ሰው ደግሞ ይገዛኛል በብዛት እና ለካ የእግዚአብሔር ፈቃድ ነበረ እና እኔ ነኝ እንደውም በጣም እሱ እንዲያወራ እንዲጫወት ሳደርግ የነበረው። ልክ ደግሞ የሚዜ ምደባ ላይ ከእሱ ጋር ደረሰኝ። አይ እግዚአብሔር ፈቃድ ነው ብለን ዝም አልን ብዬ።
ከጀርባ የሰራሽው ነገር የለም? እኔ ጋር ደረሰኝ አትበይ። ሙሽራዋ ብትኖር ዛሬ ደስ ይለኝ ነበር። እዚህ ካለሽ please፣ ካለሽ please። እሺ።
እና በቃ በቁመቴ እኩል ደረሰ እና ገረመኝ። በቃ ከእሱ ጋር ደረሰኝ። በጣም ደነገጥኩኝ። ግን በቃ feel
ውስጥሽ ያስደነገጠሽ ውስጥሽ እንትን ነበር ቢሆን የሚለው ጩኸት ነበር።
አዎ በቃ ቢሆን ይሄ ሰው ብዬ አሰብኩኝ። ለምን እንዳሰብኩ እራሱ አላውቅም። በዛ ሰዓት ዝግጁ ሆኜም አልነበረም። ከዛ እሱም ያሰበው ነገር ነበረ።
እሱን ከእሱ እንሰማለን። ያንቺን ጨርሽ፣ ያንቺን ጨርሽ። እሱን አንቺ ነሽ የከተትሽበት። እሺ ቀጥይ። እሺ የልቤን እያወራልኝ ነው እያለ ነው ከጀርባ። እሺ ቀጥይ እስቲ።
ኧረ ያውቃል እሱ።
እሺ እና አንድ ላይ ሆናችሁ ከዛ በኋላ ምንድን ነበር የተፈጠረው ነገር? አወራሹ፣ አበረታታሹ እና ምን አልሽው?
አዎ ጠይቅ፣ አትፍራ አልኩት። መጠየቅ ጥሩ ነው። ከመጠየቅ ነው ብዙ ነገር የሚገኘው። እሺም እምቢም ነው ሊሆን የሚችለው። ጠይቅ አልኩት። እሱም አላሳፈረኝም። የመልሱ ቀን ጠየቀኝ።
እግዚአብሔር ይባረክ። ስለዚህ ወደ ትዳር መጣሽ። በዚህ መንገድ ነው ወደ ትዳር የመጣሽው።
አዎ ከዛ እሱም real የሆነ ነገር ነበር የሚፈልገው። ማለት በቃ ማግባት፣ ትክክለኛ ህይወት መምራት፣ ትዳር ነበር የሚፈልገው እንጂ ወደዚህ ወደዛም ቀልድም አልነበረም የሚያስበው እና በጣም ቁም ነገረኛ ሰው ነው ባለቤቴ። ከዛ በቃ እኔም በዛ ሰዓት ዝግጁም አልነበርኩም፣ ግን እግዚአብሔር ይናገረኝ ነበረ። ወዲያው መጸለይ ስጀምር በቃ የተናገረኝ ነገሮች ወደኋላ መለስ ብዬ ሳስብ አሁን ጊዜው እንደደረሰ አሰብኩኝና ጌታም ተናገረኝ፣ ለራሴም confirm አደረገልኝ። ሳየውም መልካም ልጅ ነው፣ ለክፉ አይሰጠኝም ብዬ ተቀበልኩ።
ጠይቁ፣ ከጠየቃችሁ ይመጣል እና እሱን ደግሞ የተወሰነ እናነሳዋለን። ጠይቁ፣ ሁለት ጥያቄ ጠይቁ። አሁንም የእሷን ባለቤት ማየት የምትፈልጉ ጠይቁ እዚህ comment ላይ። እህቶች፣ ወንድሞች፣ አልተኛም፣ እያየሽው ነው። ወንድሞች ብቻ ነው የሚጠይቁት።
መንፈሳዊ ልጄን እያየ ያሉት።
እውነትም በጣም ይፈራል ማለት ነው። እግዚአብሔር ይባርክሽ ጀሪዬ። በጣም ደስ የሚል ነገር ነው አብረን እያሳለፍን ያለ ነው። በጣም ብዙ የሚታነጹ ሰዎች ይኖራሉ ብዬ አስባለሁኝ በዚህ በህይወት አቅጣጫሽ ውስጥ። እንግዲህ አሁን ትዳር መጥቷል። ትዳር ከመጣ በኋላ አገልግሎትሽ በጣም ነው እየተነሳ ያለው። ወደፊት እንግዲህ በሰው ፊትም እኮ ኪዳን መግባት ጥሩ ነው። ካሴትሽን እየሰራሽ ነው ያለሽ። ወደፊት ልጅም ይመጣል። አገልግሎት እስከ ምንድን ነው የምታዩ? እንደው ተሳክቶ አንቺ የምትጠይቂያቸው ጥያቄዎች ሁሉ ተሳክተው ከዛ በኋላ ግን አገልግሎትሽን ለማገልገል እስከምን ድረስ ዋጋ ትከፍያለሽ? ከዚህ በኋላ ባለሽ አቅጣጫ።
እንዴት?
እስኪሰጠን አሁን ተሰጥቶናል። አሁን እጅሽ ላይ ነው ያለው። አገልግሎትሽ ይቀጥላል። አንቺ በደንብ ከያሽው ይቀጥላል። ስራዎችን እግዚአብሔር የሚሰጥሽን መልእክቶች ይዘሽ ከመጣሽ በጣም ይቀጥላል። ወደፊት ልጅ ሲኖር ደከመኝ ምናምን ደግሞ የሚሉ ሰዎች ደግሞ በተቃራኒ ይቻሉ። በቃ ደከመኝ፣ ስልካቸው የሚያጠፉ፣ መጣን ብለው የሚቀሩ፣ የመኪና የታክሲ ድምፅ አስመስለው ገገገገገ አድርገው የሚተኙ፣ በየጨዋታ ቦታው ላይ የሚቆዩ፣ በማኪያቶ በሞቀበት ቦታ ላይ አገልግሎት ቀጥተው ቁጭ የሚሉ ሰዎች ደግሞ አሉ። አገልግሎትን ደግሞ በአግባቡ የማይዙ የሆነ ቦታ ላይ ሲደርስ ማለት ነው። በጣም እግዚአብሔር breakthrough ስጠን ብለው እንዳልጠየቁት breakthrough ደግሞ ሲመጣ፣ ተሰባብሮ ሁሉ ነገር ሲመጣ ደግሞ አገልግሎት ላይ መቀለድ ማሾፍ ደግሞ አለ። አንቺ እስቲ በዚህ ጉዳይ ላይ እዚህ ባሉ ጥቂት ሰዎች ምንድነው ኪዳን የምትገቢው? ወደፊት እንደዎችንም ይዘን እንሞግትሻለን ማለት ነው። እግዚአብሔር ስለሚባርክሽ አሜን በይ።
አሜን፣ አሜን፣ አሜን። እንግዲህ እግዚአብሔር ጸጋውን ያብዛልኝ ነው የምለው በመጀመሪያ እንደዛ ላለመሆን። ለምን መቼም በብዛት ሴት ዘማሪዎች ላይ እንደዚህ አይነት ነገር አይታይም። እኛ ሴት ስለሆንኩኝ ብቻ ሳይሆን ትንሽ ሴት ዘማሪዎች እንፈራለን። እግዚአብሔርን መዳፈር አንፈልግም። ሰውም አገልግሎትን እንፈራለን። ለምን ከብዙ ትልልቅ ሴት ዘማሪዎች እስከ አሁን እስካሉ ዘማሪዎች ብዙ ጊዜ ጥንካሬያቸውንም ድካማቸውንም አያለውኝ። እንደዚህ አይነት ችግር ብዙ አላይም። Even ወልደው እንኳን ለማገልገል ያላቸው ብርታት በጣም ነው የሚገርመኝ። ጥንካሬ በጣም ነው የሚገርመኝ እና ከእነሱ ብዙ ጥንካሬ ስለተማርኩኝ እኔ አሁን ልጅ መውለድ እየፈለኩ ግን የመጀመሪያው ልጄ አልበሜ ነው የሚል አቋም ድሮም ስለነበረ ከእሱም ጋር ተነጋግረናል። አልበሜ ሳልሰራ ልጅ አይመጣም። መጀመሪያ በቃ አልበሜ ነው፣ ብዙ የለፋውበት ብዙ የደከምኩበት ነገር ነው እና በቃ የመጀመሪያው አልበሜ ነው፣ ሁለተኛ ነው ልጄ፣ ልጄ ሁለተኛ ነው ብዬ ምዬ ስለነበረ ይህን ቃሌን አክብሬ ይሄው አልበም እየሰራው ነው። እሱም እሱን ነገር ተቀብሎ አምኖበት አልበሜን እንድሰራ አሁን run እያደረገኝ ነው እና ከዚህም በኋላ ልጅም ቢመጣ ቶሎ ልጄን አስቀምጬ ወደ አገልግሎቴ ነው። ለምን እግዚአብሔርን እንዳገለግል ነው እኔ የተፈጠርኩትም የተጠራሁትም እንጂ ልጅ እንዳሳድግ አይደለም። በህይወቴ ለሚመጡ ትዳርም ልጅም በህይወቴ የሚያልፉ ነገሮች ናቸው። የማያልፍ ነገር ግን አለ፣ በቃ እኔ ጋር አለ።
አጣጥመሽ ትሄጃለሽ ሁሉንም።
አዎ፣ እኔ ከዝማሬ
የተሰጠሽ ነገር አይይዝሽም። አጣጥመሽ ትሄጃለሽ።
ማድረግ የምፈልገው ነገር ስላለ ከዝማሬውም ያለፈ ብዙ ውስጤ ብዙ ያሉ የተቀመጡ ነገሮች አሉ። መስራት የምፈልገው ነገር አለ። በዝማሬው ደረጃ በተለይ አምልኮ ላይ በጣም መስራት ፈልጋለሁ። አንዳንድ የማያቸው ድክመቶች አሉ። ያንን ነገር እግዚአብሔር ረድቶኝ መቅረፍ ፈልጋለሁ። እሱን ደግሞ ያው ከጥቂት ጊዜ በኋላ ይገለጣል፣ ታዩታላችሁ እናንተ።
ይገለጣል። እግዚአብሔር ይባረክ። ወደፊትም እንግዲህ እንደዚህ አይነት ነገሮችን ይዘን እንቀርባለን። ወደፊትም እንደዚሁ እንግዲህ እንደምትሆኝ ተስፋ አለኝ። ሁለት ጥያቄ ጠይቄሽ እጨርሳለሁ። ከነባሮቹ ላዘግያቸውና ከወጣቶቹ አሁን በአንቺ generation ካሉት ከወጣቶቹ ከአንቺም በታች ከኔም በታች ናቸው ብለሽ ካሉ ወጣቶች በጣም በዚህ ሰዓት የምትወጂውና የምታደንቂው ሰው ማን ነው? እሱ ጸጋውን የምታደንቂለት፣ አገልግሎቱን የምትወጂለት አንድ ሰው።
ሁሉንም።
አይ ነው ሁሉም ሰው አይ እንደዛ ነው የሚለው ሰው። እግዚአብሔር ይባረክ ወዳቸዋለሁ ሁሉንም ነው የሚለው። አንድ ሰው ጥሪ ያልኩሽ። ይሄ አሁን የዜሞች መንገድ challenge አለው። የዛሬው challenge ለወጥ ብሏል፣ ጊዜው ስለሄደ ለሚቀጥለው ሳምንት ነው የዝማሬ challenge የሚኖረው። አንድ ሰው ጥሪ።
ከሴት ነው ከወንድ? ከሴት።
እየገመቱ ነው እነሱ፣ የምትጠሪያቸውን እየገመቱ ነው። ከሴት አንድ ሰው ከወንድ አንድ ሰው ነው የምትጠሪው። እየገመቱ ነው ያሉት። እንግዲህ ሌሎቻችሁ መገመት ትችላላችሁ።
አሁን ከወጡ
ቆይ ቆይ ትንሽ ቆይ፣ መገመት ትችላላችሁ። ከወጡት ዘማሪዎች፣ የዛሬው challenge ኣችን የዝማሬ አይደለም። ከወጡት ዘማሪዎች ጄሪዬ በጣም የምትወደው፣ በጣም የምታደንቀው በእሷ generation ውስጥ እና አሁን ካሉት ውስጥ ከሴቶች ነው የጠየቅኩት። በጣም አይ ከነባሮቹ አላልኩም፣ ከነባሮቹ አላልኩም፣ ከሴቶች ነው ያልኩት። ከአዲሶቹ አሁን እየመጡ ካሉ YouTube ላይ ከምናያቸው የራሳቸውንም ስራ ይዘው ከመጡት በጣም ከወጣቶቹ ነው እያልኩ ያለሁት። ከዛ ገምቱ ገምቱ፣ የተወሰነ ጊዜ ሰጣችኋለሁ። ገምቱ። እሷም ታስባለች። ወንዶችንም የቀየጣችሁ ሳሮኔ ወንዶች ቀይጠሻል፣ ታዬ ወንዶች ቀይተሻል። ከሴቶች ነው ያልኩት። እሺ ቀጥይ እስቲ።
ከሴትም ከወንድም።
ከሴት አንድ ደግሞ ከወንድ አንድ።
አዎ፣ ከወንድ አንድ።
ሁሉም እንትን እያደረጉ ነው ያሉት፣ የሁለቱንም እየተናገሩ ነው ያሉት። ከሴት አንድ ከወንድ አንድ፣ ከሴት አንድ ከወንድ አንድ። እሺ ቀጥይ።
እኔ ልቀጥል?
እሺ ቀጥይ።
ከወንድ ይትባረክ አለሙን ነው።
ይትባረክ አለሙ። እሺ ከሴት?
በጣም ነው የምወደው። እሱ ላይ እግዚአብሔር ስላስቀመጠው ጸጋ እግዚአብሔርን በጣም ነው የማመሰግነው። በጣም የምንወደው ወንድማችን ነው። ቅን ቅን ነው በጣም። እኔ ደግሞ የሰው ልጅ ጸጋው ብቻ ሳይሆን ቅንነቱ የሚባርከኝ በጣም።
ህይወቱ በጣም።
እና እግዚአብሔርም እሱ ላይ ስላስቀመጠው ጸጋ በጣም ነው የምደነቀው። በጣም ነው የምወደው ማከብረው። በዚህ አጋጣሚ ሁሌም ነው የምነግረው።
ይትቤ አለሙ በጣም የተወደድክ ሰው ነህ። ቆይ ወይ እሱን እንጨርስ። ይትቤ አለሙ እኔም በጣም ነው የምወድህ ማከብርህ። በምናያቸው አቅጣጫዎች ሰዎችን ይዘህ ለመውጣት የምታደርገው ትግል ቀላል አይደለም። ህይወትህም የህይወት challenge ኦችህም ቀላል አልነበሩ። እነሱም ብዙ በየህይወት ውጣ ውረዶችህ ህይወትን ቀርጸውታል። ተባረክ። ዛሬ ደግሞ ከወጣቶቹ መካከል እህታችን ጄሪ እንዲነሱ ከፈለገችው መካከል አንዱ አንተ ነህ። ይትባረክ አለሙ። እግዚአብሔር ይባርክ፣ ለምልምልህ። ከሴቶች?
መክሊት።
መክሊት ነው የተገመተው። መክሊት ማን ነው? እስካሁን ድረስ አላወኩም።
መክሊት።
መኪ okay። Wow።
የተከስተን የሰራችው።
Wow እኮ አቅርቢያታለሁ እዚህ። Wow መኪዬ okay።
በጣም
አይገርምም? እኔ እኮ መክሊት ሲሉ መክሊት ሌላ ልጅ አለች። በጣም fellowship ላይ ትሰራ የነበረች የሐዋሳዋ ልጅ እሷ መስላኝ ብዙም እያየኋት ስላልነበረ እንዴት እንትን አረጓት እያልኩ እያስታውሷት እያልኩ ነበርና መክሊት እያሉ ነበር። መክሊት እግዚአብሔር ይባርክሽ። Wow መክሊት፣ እስኪ ስለ እሷም የምትይው ነገር ካለ ትንሽ ጊዜ ልስጥሽ።
በጣም የፍቅር ሰው ናት። የዋህ፣ ቅን፣ በቃ እንዴት ልበልክ፣ እንዲህ እንደምትታየው እንደ ውፍረቷ እንዳትመስል።
ውፍረቷ እንደውም የዋህነቷን ነው የሚናገረው። እሺ መኪ ከሰማሽ መክሊት share አድርጉልኝ ለእሷ።
ናት። በቃ ደግሞ እሷ ላይ ጀግና የሆነ መንፈስ ነው ያለው። በብዙም ደግሞ ያለፈች ሴት ናት ብታይ፣ በቃ life ፏን እንግዲህ አጫውታ ሊሆን ይችላል። አንዳንዴ ይመሳሰልብኛል ራሱ ከእሷ ጋር ህይወቴ እና እግዚአብሔር season እንዳለው እሷ ላይ አይቻለሁኝ። ከዛ በኋላ እኔ ደግሞ የወጣሁት እና የእሷ ህይወት የእሷ አወጣጥ እኔን በዛ ሰዓት በቃ እየሰራኝ ነበር እና ጀግና መንፈስ ነው ውስጧ ያለው። ስትቀርባት በጣም የዋህ ቅን ናት። በቃ ከምነግር በላይ። እኔ እንደነገርኩ ጸጋ ብቻ አይገዛኝም፣ ቅንነት ይገዛኛል፣ የዋህነታቸው ይገዛኛል እና respect ያደርጋሉ የእግዚአብሔርን ሰዎች። ሰው ማንም ይሁን በኩል mind ነው የሚያዩት እና ያ ነገር በጣም ይገዛኛል። እና መክሊቴ በዚህ አጋጣሚ እንዴት እንደምወድሽ ድሮም አሁንም ታውቂያለሽ እና አሁንም በጣም ነው ማከብርሽ። አንቺ ላይ ያለውን ጸጋ አከብራለሁ። በጣም ነው የምወድሽ። በዚህ አጋጣሚ ጽዬም በጣም ነው የምወድሽ።
በቃ ጨርሰሻል። ቅድም ነበር ማንሳት፣ ጨርሰሻል።
ንገርልኝ ግን ካለ።
Tip የለም፣ tip የለም፣ ጨርሰሻል።
Tip ማ ያስፈልጋል።
Tip የለም።
ይሄን ሁሉ ሰዓት አቆይተህ።
እህታችን ዘማሪት መክሊት እግዚአብሔር ይባርክሽ። ዛሬ ተነስተሻል። በዚህ መንገድ ከወጣቶቹ አሁን ከተነሱት ሰዎች መካከል ተነስተሻል። በእህታችን ጄሪዬ እግዚአብሔር ይባርክሽ። ቅንነትሽ፣ አገልግሎትሽ ከኔም ጋር ስንጨዋወት ልብሽ በጣም ንጹሕና ደስ የሚያሰኝ በብዙ ትግል በብዙ ፈተናዎች ያለፍሽ በፈተናዎችሽ የተሰራሽ እህት ነሽ። በረከታችን ነሽ። ተባረኪ፣ ለምልሚልን። የዛሬ እንግዲህ እንድትነሺ ከሆኑት መካከል አንዷ ከሴቶች አንቺ ነሽ። ከሁለት አንዱ አንድ ደቂቃ የሚሆን ዝማሬ ትዘምሪያለሽ። ከሁለት አንዱ አንድ ዝማሬ ወይ ከይትቤ ከሚዘምረው ከሚወደው፣ ወይ መክሊት ከምትዘምረው ከምትወደው ስለምታውቂ ማለት ነው። የሚወዱትን ታውቂያለሽ፣ በቀላሉ ትለያለሽ።
መዝሙር መዝሙር ይለኛል ቀኝ ስለደገፈኝ፣ ድቅድቁ ሌሊት አለፈ ሚነጋ ያልመሰለኝ፣ ባለውለታዬ ሆይ ብቸኛ መመኪያዬ፣ እውነትም የድንግል ልክ ነበረ ምርጫዬ። ያ የጨለማው ዘመን አለፈ አበቃ፣ ምርኮ መጣልኝ እየጎረፈ አበቃ።
ሃሌሉያ።
የሐዘን ሸማ ከላይ ወድቋል አበቃ፣ ሰላም ውስጤ አጥለቅልቆታል። በቃ ሲለው አበቃ ገደብን አበጀው፣ ያስጨነቀኝን ሁሉ ለበጎ ለወጠው። ኤፍታ ብሎ መርጦኛል በደስታ ልቀኝለት፣ ይሁን ያለው ይሆናል ከንተዋይ ከልካይ የለበት።
ሃሌሉያ።
ይብዛልህ ክብር ይብዛልህ። ይትቤ ደግሞ ተሻገሩ ብሎ አዞ በውሃ የሚያስበላ፣ ይህንን መዝሙር ሲዘምረው ይትቤ በቃ በጣም ነው የምወድለት። የታምራት
እግዚአብሔር ይባርክሽ። በጣም መቀባበል እንደዚህ በጣም ደስ ይላል። ይሄ እንግዲህ አንደኛው የምናድግበት ትልቁ መንገዳችን ነው። ይህንን በዚህ እንጨርስና ከነባሮቹ መካከል ከሴቶቹም ከወንዶቹም አንድ ሰው፣ አሁን ሁለት ሰው ጊዜው ስለሄደ መተኛት ማረፍ ስላለብሽ ከሁለት አንድ ሰው እንመርጣለን። አንድ ሰው፣ አንድ ሴት አንድ ወንድ ሳይሆን አንድ ሰው እስኪ ከነባሮቹ።
ሊሊ ናታ፣ የታወቀ እኮ ነው።
እኔ እኮ በቃ አሁን ምን ልጀምር ነው ታውቂያለሽ? ከሊሊ ውጭ ልጀምር ነው።
እኔ ያው ድሮም ድሮም ልጅም ሆኜ ያውቃሉ። በቃ
ከሊሊ ውጭ በቃ ሰው ሁሉ ሊሊ እንደሚለኝ እያወቁ ስለሆነ ከሊሊ ውጭ ልል ሁሉ።
ሁሉም ቤተልሔም ወልዴ ማለት ግን በቃ እኔ ሊሊ በህይወቴ በቃ ብዙ ያለፍኩባቸው መዝሙሮቿ ስላሉ ማር በቃ የትም ብሄድ አልረሳውም። በቃ ሊሊ ላይ ያለውን ጸጋ ደግሞ በቃ በጣም ነው የምወደው ማከብረው። ሊሊዬ በጣም የምናከብራት ናት። እስካሁን ድረስ በዚህ ትውልድ ድረስ በዚህ ትውልድ መካከል እንኳን የምትነሳ ሴት ናት። ታይታ የጠፋች ሴት አይደለችም እና እሷ ላይ ያለው ጸጋ ጥንካሬዋ በጣም ነው የምናደንቃት። ለዛም ነው ረዥም መንገድ የሄደች ሴት ስለሆነች የኔም ህይወት እንደዛ እንዲሆን በእግዚአብሔር ፊት ሁሌ እለምናለሁ። የሆነ ትውልድ የሚያቀኝ ከዛ የሆነ ትውልድ ደግሞ የማያቀኝ የምረሳ እንዳልሆን እና ተሻጋሪ ነው የእሷ ጸጋዋም ህይወቷም life ዋም። እና ይሄ ትውልድ እንኳን ይሄ ትውልድ ከዚህም በኋላ ያለው የሚመጣው ትውልድ እሷን አሁንም ድረስ ያውቃታል፣ ያከብራታል። ከዚህም በኋላ እንደዛ እየሆነች የምትቀጥል ሴት ናት እና ትልቅ ለሴት ዘማሪዎች ትልቅ ምሳሌ ናት እሷ። ያ ጥንካሬዋ ነው ሁሌም የሚገዛኝ። ለዛም ነው የምወዳት። ደግሞ ብዙ መዝሙሮቼ ገና መድረክ ስጀምር ገና ከልጅነቴም ገና መዝሙር ስጀምር በእሷ መዝሙር ስለሆነ የተቃኘው ድምፄም ብዙ ነገሬ ለዛ ነው በቃ ህይወቴ ላይ እሷ ያለች።
እግዚአብሔር ይባረክ ሊሊዬ፣ በጣም ነው የምንወድሽ የምናከብርሽ። ዘማሪዎች ሁሉ ሊሊ እንደሚሉ እርግጠኛ እየሆነን ነው ስንጠይቃቸው እና አንቺ በጣም ለእኛ የምትወደድሽ ስለሆንሽ በአንቺ ምንም ድርድር እንደሌለ ስላወቅን እንደውም እኛ ከሊሊ ውጭ ማለት ሁሉ ልንጀምር ነው። ለምን በቃ ሰው ሁሉ አንቺን እንደሚያነሳሽ እርግጠኛ ስለምንሆን ማለት ነው። እንወድሻለን፣ እናከብርሻለን። ለምልሚልን፣ ኑሪልን። በቃ ለትውልድ አንቺ በጣም የሚገርም ክርስቶስን ያሳየሽን በመዝሙርሽ በትጋትሽ ባለሽ ያለመታከት ያለመቆም ተሻግረሽ ያለሽ ነሽ እና ከዚህም በላይ ተሻገሪ። እግዚአብሔር ይባርክሽ። የመጨረሻ የምትይው ነገር ካለ ሰጥሻለሁ። ሌላ ጊዜ እንደዚሁ እንገናኛለን። በብዙ ስራዎችሽ እንገናኛለን። በብዙ እግዚአብሔርን አክብረሽ እንገናኛለን። አሁን ግን የመጨረሻ የምትይው ካለ እሱን እንልና በዚሁ እንሰነባበታለን።
በመጨረሻ የምለው ይህንን እድል ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። በእናንተ ፊት ሞገስ ስለሰጠኝ። ይህ የሚመጣው ከእግዚአብሔር ካልሆነ ከሰው አይሆንም። ሞገስን የሚሰጥ እግዚአብሔር ነው።
በመቀጠል አንተን በጣም አመሰግናለሁ አንድዬ፣ አንተ ውስጥ ስላለው ቅንነት እግዚአብሔርን ሁሌ እባርካለሁ። በተለይ ለዘማሪዎች ያለህ ልብ እግዚአብሔር እንዳንተ አይነት ሰዎችን ያብዛልን፣ ያብዛልን፣ በጣም ያብዛልን። ይህን ነው የምንፈልገው። አንድዬ በጣም ነው የምናከብርህ የምንወድህ። እኔም ባለቤቴም እንደገና ባለቤቴንም በጣም አመሰግናለሁ። ወድሃለሁ አዲስዬ። ዛሬ ላይ ደግሞ በእንደዚህ አይነት መልኩ ደግሞ እንድቆም ያደረገኝ ድንቅ የሆነ ባል አለኝ። እሱንም በጣም አመሰግናለሁ። ወደዋለሁ፣ አከብረዋለሁ። እናንተንም በጣም አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ከኔ ከትንሿ ብላቴና የሆነ ነገር ጠብቃችሁ ቁጭ ብላችሁ እኔን መጠበቅ ራሱ ይሄ እግዚአብሔር ሞገስ ነው። እግዚአብሔር ያክብራችሁ። በጣም ነው ማከብራችሁ መወዳችሁ። አንድዬ አንተንም እባርካለሁ፣ ቤተሰብህን፣ ባለቤትህን እንወዳችኋለን።
እኛም እንወድሻለን። ተባረኪ፣ እግዚአብሔር ያክብርሽ። ከዚህ በላይ የሰፉ ስራዎችን እንጠብቃለን። ለብዙ ሞዴል እንደምትሆኚ ዛሬ ሊሊ ተነስታለች። ቀጥሎ ያሉ የዘመን ሊሊዎች እናንተ ናችሁ። ሁልጊዜም ደግሞ ሳትጠፉ ስራዎቻችሁ በምድር ላይ ክርስቶስን የሚገልጡና አሸንፈው ሰዎች የሚባረኩባቸው የሚያመልኩባቸው እንዲሆኑ በብዙ ትጋት የለፋችሁትን ለቁም ነገር እንደሚያበቃ እምነት አለኝ። Thank you። በቅንነት ስጠራሽ በፍጹም ታዛዥነት ምንም ብዙ ሳታቆይን የተቀበልሽኝ እግዚአብሔር ያክብርልኝ። በጣም ነው የምንወድሽ የምናከብርሽ። ሰፊ ለምልሚልን። የዛሬ ፕሮግራማችንን በዚህ እንጨርሳለን። ተመልካቾቻችን በብዙ ቆይታ አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ። እኔ ፓስተር አንድነት ለማ ነኝ። የዜሞች መንገድ ነበር እስካሁን ያለው። አብራን የነበረችው በጣም በቅንነት ህይወቷን ያካፈለችን ጄሪዬ ነበረች፣ ኢየሩሳሌም አየለ በጣም የምትወዷት በዩቲዩብ በጣም ብዙ ስራዎቿን ይዛ የቀረበች አሁን ደግሞ በአልበም ልትመጣልን በዝግጅት ላይ ነው ያለችው። ነገ ጌታ ቢፈቅድና ብንኖር አዲስ ስራዋ የመጀመሪያ ስራዋ ይለቀቃል። እሱንም እንደዚሁ ገብታችሁ በማየት subscribe በማድረግ አብራችኋት ሁኑ። በአልበሞቿም ከጎኗ በመቆም አብራችኋት ሁኑ። ተባረኩ። እንወዳችኋለን፣ እናከብራችኋለን። በዚህ እንጨርሳለን። መልካም ጊዜ፣ መልካም ምሽት። ተባረኩ።